ወንድማችን ግን ሰምታችሁታል። ኤርሚ የተባለው ወንድም ግን አይ ሁሉ ቦታ አትገኝም እንጂ ሁሉ ቦታ ሁሉን ነገር ግን ያውቃሉ ላይ ያሉ ጥቅስም አለኝ አለ። ስለዚህ ማን ነው ትክክል? ጋዲሳ ነው ትክክል? ምንድን ነው? እኛ ይህንን ነገር ብዙ ጊዜ እዚህ ቤት አወያይተነዋል። የቸገረን ነገር ምንድን ነው? ምዕመኑ ይመጣና አይ ትገኛለች እንጂ እንኳን እሷ ሰይጣኑን ላይ ይገኛል ይላል።
ሊሰመርበት ይገባል። ቤተክርስቲያናችን ቅዱሳን መላእክትም ሆኑ፣ okay፣ እመቤታችንም ሆነች ቅዱሳን መላእክትም ሆኑ ሌሎችም ቅዱሳን በአንዴ ሁሉ ቦታ የመሉ ናቸው የሚል ትምህርት የላትም።
ጸጋ በክርስቶስ ቤተክርስቲያን በኩል ነው። አሁን በአየር ላይ ላሉት ስልጣናት ትታወቅ ዘንድ እግዚአብሔር ልዩ ልዩ ጥበባትን በቤተክርስቲያን በኩል አድርጓል ነው ብሎ ያለው። በሰማይ አሁን ጸጋን የሚሰጠው ምን ሊያደርግ ነው ለማርያም?
ግን ይኸው መላእክትም ቤተክርስቲያናችን ብሎ ነው ጭራሽ ማርያምም ሁሉ ቦታ የመገኘት ሁሉን የማወቅና ሁሉን የመቻል ነገር የለም ብሏል። ወንድማችን ግን አሁን የገባው ደግሞ መጥቶ no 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 አንዱን ትችላለች እያለ ነው።
መጽሐፍ ቅዱስ ከዓለም አንበባችሁ የተነሳ ጴንጤው እንደ ወረርሽኝ በዝቶብሃል። እናንተም እንዳላችሁ ተጨንቀናል፣ ተጠበናል፣ አንቺን ይዘናል፣ መናፍቃን ወረውናል ትላለህ። ደግሞ ትመጣና ማለት ነው።
እንኳን እመቤታችን የሰማይና የምድርም ንግስት ናት። ያው ዳዊት በመዝሙሩ እንደሚላት አይደል? ንግስቲቱ የወርቅ ልብስ ተጎናጽፋና ተሸፋፍና በቀኝ ትቀመጣለች እንደሚል እመቤታችን የሰማይም የምድርም ንግስት ናት።
ይሄኛው ግን አይገርምም? It's royal wedding እኮ፣ ክፍሉን ሄዳችሁ አንብቡት። ስለ ንጉሳዊ ሰርግ ነው የሚያወራው። ግን እሺ ማርያምን አላችሁ፣ እሺ ይሁንላችሁ፣ ንግስቲቷ ማርያም ነች እንበልላችሁ እና ኤርሚዬ የሰማይም የምድርም ንግስት ከሆነች እንዴ የንጉሱ ኢየሱስ እናት ንግስት ትባላለች እንዴ?
ማን ያየው? እዚህ የነበሩ ቅዱሳን በታላቅ ድምፅ እየጮሁ ቅዱስና እውነተኛ ጌታ ሆይ እስከ መቼ ድረስ አትፈርድልንም አሉ። ገብቶሃል? ምድር ላይ የሚደረገው ነገር አውቀው እስከ መቼ ድረስ አትፈርድልንም እያሉ ነው እዚህ ጋር። ገብቶሃል? ማን የሰጣቸው? ይኸው በቃ ይታወቃል እኮ እዚህ ጋር እኮ በቃ እዚህ ማወቅ ሰጥቷቸዋል ማለት ነው። እዛ የሚደረገው ነገር አውቀዋል ማለት ነው። ሌላም ቦታ ላይ አለ። ለምሳሌ አሁን
በቃ ሌላ ቦታ ላይ እንዳትሄድ ያስጨረስኩ በደንብ እንደ ልብ እንድታወራ ነው። ጨረስክ አይደለ? በቃ አሁን ሰምታችሁታል። አሁን mute አድርግ። አሁን mute አድርግ።
By the way የእግዚአብሔር ቃል የማይለውን ነው ያለው። ምንድን ነው ያለው ሲያነብ ከመሰዊያው በታች አዩ እያለ ነው ያለው። አየሁ ነው ያለው ዮሐንስ። እሱ ግን አዩ እያለ ነው። ሰማይ ሆነው ወደ ምድር አዩ እያለ ነው ያወራው። የእግዚአብሔር ቃል በየትኛውም ክፍል ላይ እንዲህ አይልም። አየሁ ነው ያለው። ከመሰዊያው በታች የታረዱ ነፍሳትን አየሁ። ያየው ማን ነው? ዮሐንስ ነው በራእይ። እሱ ግን ምንድነው ብሎ ያነበበው?
በራእይ ሰዎች አረ እንዴት ያየው?
Mute አድርገው፣ ቆይ።
ሰዎች አረ እንትን ያሉት?
Mute አድርገው፣ mute አድርገው። አዩና አየሁ ብሎ የሚለውን እንኳን አለየም። አንተ አዩ
አዩ ነው
ይላል። ከየት ነው ያመጣው አዩ ብሎ የሚለውን ቃል?
አይ እንደዛ ካልኩም ይቅርታ፣ እንደዛ አላልኩም። ግን
እንደዛ ነው ያልከው። ስታነብ እንደዛ ነው ያልከው። ወይ ቸኩለህ ከሆነ ቸኩዬ ነው በል። አየሁ ነው ያለው እንጂ አዩ
ሁላችሁ እያወራችሁ እኮ ነው። አሁን እኮ እኔ ከማን ጋር እንደማወራ ራሱ ግራ ገባኝ።
ያው ከዳጊ ጋር አውራ ቃሉን ስንት ስላልኩ
አሁን እኮ ምን እንደው ታውቃለህ? ይኸውልህ ዳኒ ዳጊ ጥያቄው ሲመለሰልህ ለምሳሌ ማወቃቸውን ይኸው እውነተኛ ለምን አትፈርድም እያሉት ነው። ማወቃቸው ይኸው በዚህ ማወቅ ይቻላል። ጥያቄ ስመለስልህ አሁን እኮ አንተ ማን ማወቁ ማን ሰጣቸው ትለኛለህ። ይኸው በቃ እኮ ማወቀውን
ኤርሚ ዝም ብለህ ለደቂቃ አዳምጠኝ፣ አንድ ጊዜ አዳምጠኝ ወንድሜ። በቃ አንተን ልክ እኮ ተባልክ እኮ ለዛሬ።
አሁን ለእኔ ለምን አትመልስልኝም? ለእኔ
ስሙት ብቻ፣ እኔ ሳወራ ያቋርጠኛል። ዝግጅ ስሙት። ሰማንህ፣ አንተን ልክ ተባልክ፣ አሸነፍክ። አንተ በቃ for the sake of argument ነው ያልኩት። ያው ግድ ውይይቱን የምፈልገው ሀሳብ ጋር እስክንመጣ ድረስ በኋላ እመጣለሁ፣ አፈርስብሃለሁ አሁን ያልከውን። ለጊዜው ግን በቃ አንተን ልክ በቃ አይገርምም? አወቁ፣ ሰሙ፣ ምድር ላይ ያለውን wow፣ ጨረስን። በቃ እንዳታነሳው መልሰህ። Okay፣ እንዴት አወቁን ንገረኝ። Mute ላይ ነህ by the way እያወራ ከሆነ።
ጨረስክ? አሁን እኮ አንዴ ላወራ ስል ዝም በል ትለኛለህ። ምን የማይበራ ምን
የጠየኩህ ነው የምትመልስ። አሁን የምትልስ መልሰህ ይኸውልህ ምድር ላይ ያለውን አዎ፣ እውቀቱን ከየት አገኙት?
እሺ፣ እንዴት አወቁ ነው የምትለኝ? እንዴት አወቁ ነው የምትለኝ? እሺ እኮ ከእግዚአብሔር ነው በጸጋ። ይኸው እንዴት አወቁ እኮ አንዴ
Thank you፣ ተመለሰልኝ። ባጭሩ መለስክልኝ። እግዚአብሔር ያክብርህ። በጣም ኤርሚዬ አመሰግናለሁ።
ዮሐንስ እኮ በራእዩ
ባጭሩ መለስክልኝ። ከእግዚአብሔር ነው በጸጋ ብለህ መለስክልኝ።
እና ከራሳቸው እንዴት ነው የሚሆነው? ከእግዚአብሔርማ ከእግዚአብሔር ነው።
ከእግዚአብሔር ነው በቃ በጸጋ ከእግዚአብሔር ተቀበሉ። Okay፣ ሁሉን የማወቅ በአንድ ቦታ ተቀምጦ ሁሉን የማወቅ ባህሪ originally የማን ነው?
ይኸውልህ እንደዛ ይኸውልህ አንድ አዳምጠኝ። እሺ ልመልስልህ።
አትመልሰውም።
ልመልስልህ።
ከመለስከው ሊያፈርስብህ
ልመልስልህ። ቆይ እሺ፣ እንዴ ምን ሆነሃል?
ሁሉን የማወቅ ባህሪ የማን ነው?
ልመልስልህ። ሁሉም የማወቅ ባህሪ ሁሉም በሁሉም ቦታ የመሙላት ባህሪ የእግዚአብሔር ነው። ግን እግዚአብሔር ግን ቅዱሳንም በአንድ ቦታ ሆኖ ግን ሁሉም የማወቅ ባህሪ ሁሉም የማወቅ እንትን ጸጋ ሊሰጣቸው ይችላል። ይኸው እነሱ ከመሰዊያው በታች እኮ የሚደረገው ነገር አወቁ፣ ምድር ላይ ያለውን።
በጣም ጥሩ።
ገብቶሃል?
አሁን ይበቃል።
ይሄ ማጋራት አይደለም። እግዚአብሔር ዳኒ አንዴ በእናትህ አስወራኝ።
አዎ ማጋራት ነጥቀውት ነው ነጥቀውት ነው እኮ ነጥቀውት ነው ወይ?
ከእግዚአብሔር ይህንን ባህሪ አጋርቷቸው ካልሆነ፣ ሰጥቷቸው ካልሆነ ነጥቀውት ነው ወይ?
አጋርቷቸው የሚባል ነገር የለም። እንደዛ ከሆነ ለአንተ የሙስሊም ጥያቄ ነው የምጠይቀኝ።
እሺ ሰጥቷቸው ነው፣ ሰጥቷቸው ነው። አማርኛውን ስለማትወደው ነው፣ ችግር የለም፣ መብት ነው።
የሙስሊም ጥያቄ ነው የምጠይቀኝ አንተ።
ሰጥቷቸው ነው ወይ? አሁን አታድክመኝ፣ አታድክመኝ።
እንደዛ ከሆነ ማለት
ሰጥቷቸው ነው ወይ? ቃሉን ብቻ ከአንተ ነው የምፈልገው።
ዳኒ አዳምጠኝ አለ።
ቃሉን ስጠኝ። ወይ ሰጥቷቸው በለኝ፣ ወይ አጋርቷቸው በለኝ፣ ወይ በትኖላቸው በለኝ።
ይኸው ቃሉ ለምንድን ነው ቃሉ የሚለው ለምን አንተን
የሆነ ቃል ብቻ ንገረኝ። ሰጥቷቸው ነው፣ አጋርቷቸው ነው፣ ምን አድርጓቸው ነው?
ይኸውልህ ማወቅ ለቅዱሳን
ከየት አመጡት አልኩህ። እግዚአብሔር ቅድም በጸጋ ሰጥቷቸው አልከኝ። ሰጥቷቸው ከሆነ ይሄ የማይጋራ የራሱ ባህሪ ነው። እንዴት ሰጣቸው ነው የሚጠይቀው። የሚቀጥለው ጥያቄ ስላወቅህ አትመልሰው።
አዳምጠኝ። እሺ ይኸውልህ አንድ አዳምጠኝ። ይኸውልህ አንድ አዳምጠኝ ዳኒ። ለምሳሌ ይኸው እዛው ላይ ያለው ለምን እውነተኛ ጌታ እስከሆነ ለምን በምድር ላይ የሚደረገው ነው ለምን አትፈርድልንም አሉ። ከየት አውቀው ነው እነሱ እዚህ ጋር ማለት ከየት አውቀው ነው እንደዚህ ያሉት? ምድር ላይ የሚደረገው ነገር ከየት አውቀው ነው? አንተ መልስሽ። ይኸው እኔ ሰጥቷቸው ነው ጌታ ለቅዱሳን ሊገልጽላቸው ይችላል። በቃ በአንድ በሌላ ነገር ሊገልጽላቸው ይችላል። ለምን የራሱ አካል ስለሆኑ ማለት። አንተ ይኸው እነሱ በምድር ላይ ያለው ነገር ለምን አትፈርድልንም እያሉ ነው እዚህ ጋር ገብቶሃል። ለምን አትፈርድልንም ብሎ ይኸው ማወቅ ነው እዚህ ጋር ምድር ላይ ያለው ነገር እያወቁ ነው እዚህ ጋር አይደል? ለምን አትፈርድልንም ብሎ እኮ እየለመኑት ነው እሱ። ስለዛ ከየት አምጥተው ወጣሽ ብለህ ሲቀጥል ደግሞ ሁለተኛ ደግሞ እዛው ላይ ደግሞ እዛው ዝቅ ብሎ ደግሞ እንትን ለምን ሉቃስ ወንጌል ላይ ራሱ የድሃውና የአብርሃም እቅፍ ማለት ነው። አብርሃም ሲኦል ላይ ያለውን ነገር ሆኖ ነው ያወቀው። እንዴት አወቀ? እና ግባሽ
ምን ሆኖ ዳጊ ምን ሆኖ ነው የወጣው?
እሺ ወጥቼ ነበረ። Okay እስራኤል እንጨርሳለን።
ምን ሆኖ ነው?
የአብርሃም ምናምን ስትል አሁን ስገባ ሰምቻለሁኝ። App ኤን አጥፍቼ ነው ተመልሼ የገባሁት። በመጀመሪያ እዛ ጋር ትመልስልኛለህ። ያንን ከመለስክልኝ በኋላ ወደ አብርሃምም እንሄዳለን። Okay።
አሁን እኮ አንተ ያልመለስክልን ጥያቄ ዳኒ ምን መሰለህ የለ ሁሉም ያውቃሉ ስትል አልከኝ። ይሄው እነሱ ከመሰባ በታች የሚደረገው ነገር አወቁ አልኩ። ማና እዛ ጋር አንተ ለምን አትመልስልኝ? ማን አሳውቋቸው እንደዛ ያደርጉት አልኩ። ገብቶሃል? እኔ እግዚአብሔር ሊሰጣቸው ይችላል በአንድ በሌላ በኩል ጸጋው የእግዚአብሔር ጸጋ መጋራት አይደለም። ይሄ ሲጀመር እንደ ሙስሊሞች አትጠይቅ አንተ።
እግዚአብሔር ሊሰጣቸው ይችላል ነው ያልከው?
እነሱ
እግዚአብሔር ሊሰጣቸው ይችላል።
እንዴ ይኸው ስላወቁ እኮ ነው ስለሰጣቸው አይደለም እንዴ ከመሰባ በታች አወቁ።
ስለዚህ የሰጣቸው እግዚአብሔር ነው ማለት ነው። ስለዚህ የሰጣቸው እግዚአብሔር ነው።
ይኸውልህ ዳኒ ስላወቁ ከመሰዋ በታች
Mute አድርገው። Mute ስለቀዳው እንስማው፣ የቀዳው እንስማው። ሰጥቷቸዋል።
ኧረ ዳኒ በጣም ምንድን ነው
አይ አይ ቆይ ቆይ፣ ተረጋጋ፣ ተረጋጋ ወንድማችን ተረጋጋ።
የህፃናት ጨዋታ እያደረግከው ነው brother። አንተ እኮ ያልመለስክልኝ አንዴ ያልመለስክልኝ ጥያቄ የለም።
አይ ተረጋጋ፣ ተረጋጋ Mute ላርግህና ላውራ።
አንተ የምጠይቀኝ እኔ የምጠይቅህ እስኪ
በቃ Mute ላርግህና ላውራ። አንድ ጊዜ mute እንዳታነሳው እሺ። ከዚህ በኋላ አንድ ጊዜ ቆይ። እናመሰግናለን ኤርሚዬ። እኔ የምንፈልገውን ቃል ነው ያልክልኝ። በጣም አመሰግናለሁ። እንደሱ ነው የምትሉት ኦርቶዶክሳውያኖች። እሱ ነው ችግራችሁ። አዳምጠው ራስህን።
እንደ ሙስሊሞች አትጠይቅ አንተ።
እግዚአብሔር ሊሰጣቸው ይችላል ነው ያልከው። እግዚአብሔር ሊሰጣቸው ይችላል። እስኪ ቆይ እንስማ። App ኤን አጥፍቼ ነው ተመልሼ የገባሁት። በመጀመሪያ እዛ ጋር ትመልስልኛለህ። ያንን ከመለስክልኝ በኋላ ወደ አብርሃምም እንሄዳለን። Okay።
አሁን እኮ አንተ ያልመለስክልኝ ጥያቄ ዳኒ ምን መሰለህ የለ ሁሉም ያውቃሉ ስትል አልከኝ። ይኸው እነሱ ከመሰባ በታች የሚደረገው ነገር አወቁ አልኩ። ማና እዛ ጋር አንተ ለምን አትመልስልኝ? ማን አሳውቋቸው እንደዛ ያደርጉት አልኩ። ገብቶሃል? እኔ እግዚአብሔር ሊሰጣቸው ይችላል በአንድ በሌላ በኩል ጸጋው የእግዚአብሔር ጸጋ መጋራት አይደለም ይሄ ሲጀመር።
እግዚአብሔር ሊሰጣቸው ይችላል።
እንደ ሙስሊሞች አትጠይቅ አንተ።
እግዚአብሔር ሊሰጣቸው ይችላል፣ መጋራት አይደለም ማለት። ተመልከቱ እንግዲህ ሰጥቷቸው ነው ማለት ነው። በጣም ጥሩ። መጋራትን ስለማይወደው በሰጥቷቸው ሄድለታለሁ ማለት ነው። በተናገረው ከዚህ በኋላ አልጠይቀውም። ከዚህ በኋላ የማልጠይቀው ነገር ምንድን ነው? ከየት አመጡት ብዬ አልጠይቀውም። ነገረኛ፣ ለምን አደክመዋለሁ? አሁን እሱ ከፈለገ የሚቀጥለውን ጥያቄ ስጠይቀው ግን መቀየር ይኖርበታል። ሰጥቷቸው ከሆነ ይሄ ባህሪ የማይጋራ ባህሪ አይደለም ወይ? ይሄ ወንድሞች እኮ እያሉ ነው። ቆይ አንዴ አትክፈተው። ይሄ ሊጋራ የማይችል ባህሪ ነው የእግዚአብሔር እያሉ እኮ ወንድሞች እያስተማሩ፣ በእርግጥ ቤተክርስቲያን አታስተምርም። ስለዚህ ወይ ወንድሞች ተሳስተዋል።
አንድ አዳምጠኝ። ይሄ ማጋራት አለም የእግዚአብሔር ባህሪ ሲጀመር የለ አንድ አዳምጠኝ።
ይህ ሰውዬ ሰላም አለው እንዴ? መጋራትን ተወው በቃ። ሰጥቷቸው በሚለው ተቀየረልህ እኮ። ሰጥቷቸው በሚል ተቀየረልህ።
ሰጥቷቸዋል። አሁን ለምሳሌ እኮ አንድ
ሰጥቷቸው ደግሞ አንተ ተናግረሃል። አላልኩም እንዳትል ተቀድተሃል። ከዚህ በኋላ አንዴ mic ህን ሳልጨርስ ጎበዝ ብያለሁ ብያለሁማ አባትን ብለዋል።
ብያለሁ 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 ብያለሁ።
ችግር የለም ማለት ካህን ብለዋል። የሆኑ ካህን አባት ስል ስጋዊ አባትም ማለት አይደለም። አንዴ mute አድርገው።
ዳኒ በጣም ስሜታዊ የሆንሽ እኮ ነው። ለዛ ነው።
እሺ፣ እኔ ጌታ አይዞ አይዞ፣ mute አድርገው አንድ ጊዜ። አላርከውም። አንዴ ጥያቄ ልጨርስልና አንተ ደግሞ ትመልሳለህ። Mute እሺ ራሴ ላርግላ ልተባበርሽ።
አይደለም የሆነ ወሬ ነው የሚመስለው እኮ አሁን ለምሳሌ
ምን ላርግ? መቼስ እንደዚህ ባላርግ ጥሩ ነበር፣ ውይይቱ ጥሩ እንዲሄድ ማለት ነው። Okay እንቀጥል። ስለዚህ ሰጥቷቸዋል አልክ አይደል? በጣም ጥሩ። እኔም የምፈልገው እሱ ነው። ኦርቶዶክሳውያኖች ተሰጥቷል ይላሉ፣ ወይም ደግሞ እሱ በሚጠላው ቃል ተጋርቷል ይላሉ ነው። አይ እሱ አልፈለገው መጋራትን፣ በተሰጥቷል እንሂድለታል። የት ቦታ ነው የሰጠው? ይሄንን divine attribute ኡን እግዚአብሔር የሰጠው divine ነው። ተመልከቱ፣ ይሄ መለኮታዊ ነው። የመለኮት ማንነቱን ካጋራ ወይም ከሰጠ በሱ ቋንቋ ይሄንን መረጃ ይስጠን። ይሰጣሉ? እግዚአብሔር መለኮታዊ ባህሪውን ይሰጣሉ ወይ? ቀጥል። አሁን ጥቅስ እፈልጋለሁ፣ ማስረጃ
ይሄ በጣም ይሄ በጣም fallacy ነው የምሰራው ሲጀመር። ይሄ በጣም
እሺ፣ fallacy የምትለው ቃል እንኳን እዚህ የማይሆን ቦታ አታስገቡ እናንተ ደግሞ ሁላችሁም Fallacy fallacy ምንድን ነው ብለህ እንኳን fallacy አታውቅም።
አንዴ ቆይ። አይደለም። አንዴ በጣም ብቻ እያወራህ እኮ ነው።
እሺ ቀጥል።
ለምንድን ነው ብቻ እያወራህ ነው brother?
እሺ ቀጥል ቀጥል ቀጥል።
ይኸውልህ አንደኛው የለም መስጠትና ማጋራት የእግዚአብሔር ባህሪ ለምሳሌ አሁን መለኮታዊ ግብሩን መለኮታዊ እንትኑ ለሰው አጋራ እንደዚህ አይደለም ያለው እኛ ሲጀመር ይኸውልህ አንዴ ዳኒ
እንጂ ይሰጣል እንጂ ይሰጣል። አያጋራም ግን ይሰጣል። አንዴ foundation ያስፈልገናል።
አንዴ brother እኔ መልሴ ልመልስልህ፣ መልሴ ልመልስልህ፣ መልሴ ልመልስልህ፣ መልሴ ልመልስልህ።
ለምናወራበት ነገር መነሻ ያስፈልገናል። አያጋራም ግን ይሰጣል ነው። አያጋራም ግን ይሰጣል እያልከን ነው።
ውይ ማወቅ እኮ ነው።
ቀጥል።
ለምሳሌ ቅዱሳን ያውቃሉ ስንል ይኸውልህ፣ አንዴ ቅዱሳን ያውቃሉ ስንል ይኸውልህ፣ ለምሳሌ ከመሰዊያው በታች እኮ ድምጻቸው እየጮሁ ለእግዚአብሔር እኮ እንትን እያሉት ነው። እነዚህ ሰዎች ከየት አውቀው ነው እያልኩ ነው እኔ። ገብቶሃል? ከየት አውቀው ነው ምድር ላይ የሚደረገው ነገር እያወቁ ነው አልኩ። ማን ነግሯቸው ነው? ገብቶሃል? ከምድር ላይ በታች ከምድር ላይ የሚደረገው ነገር ከየት አውቀው ነው እንደዚህ የሚደረጉት? አሁን አንተ ማትመልስልኝ ጥያቄ እኮ እዚህ ጋር ነው። እነሱ ዮሐንስ ላይ በራእይ ያየው ለምንድን ነው ማትፈርድልን? በምድር ላይ የሚደረገው ለምንድን ማትፈርድልን ብለው እየጮሁ ነው፣ ለእግዚአብሔር አቤቱታ እያቀረቡ ነው። ይህንን ከየት አውቀው ነው? ማን ሰጥቷቸው ነው? ገብቶሃል? ማን ሰጥቷቸው ነው?
በቃ ደቂቃ ሰጥቻለሁ። ጨርሳል ሀሳብን ደጋግመሃል ሀሳብ።
ቀጥል አንተ፣ እሺ፣ ቀጥል።
አዎ ምንድን አልኩ? መልሼልሃለሁ መልስ። አሁን ዙሪያ ጥምጥም እየሆነ ስለሆነ ወደሚቀጥለው ሀሳብ እንሄዳለን ወይ ደግሞ ወደሚቀጥለው ሰው እንሄዳለን። በደንብ ስማኝ። For the sake of argument እመልስልሃለሁ። እኔ መጀመሪያ አንተ ልትመልሰው የማትፈልገው ጥያቄ ስላለ ነው። For the sake of argument ችግር የለም እውነትህን ነው። በምድር ያለውን አወቁ ሁሉን ያውቃሉ ሰማይ ያሉ ብለን እናስበው፣ ለጊዜው እናስበው። በቃ ያውቃሉ። ስለዚህ አሁን አትጨቃጨቀኝም በዚህ ማለት ነው። እኔ ልታሳመኝ አትሞክር። ይሄንን ለጊዜው አምኜልሃለሁ። በቃ አሁን ላይ ሆኖ ያሉ በአጸደ ነፍስ ያሉ በምድር ያለውን ሁሉ ያውቃሉ። ይኸው ጥቅስም ተገኝቷል። እሺ ጥሩ። ማን ሰጥቷቸው አወቁ ስል እሱ ሰጥቷቸው አልከኝ። ቀዳውህ፣ ልትክድ አትችልም። ስለዚህ መለኮታዊ ይሄን attribute ኡን ማንነቱን ይሰጣል ማለት ነው። አሁን የምትመልስልኝና ተመልከቱ እንግዲህ የሚመልስልኝ ስሙ። ቀጥል፣ ያንተ ተራ ነው። ይሰጣል ማለት ነው። ጥያቄ ነው። ይሰጣል ወይም አይሰጥም ከመረጃ ጋር።
አንድ አዳምጠኝ። አይደለ እኔ የለ እሺ፣ ቆይ አንዴ አዳምጠኝ። ለምሳሌ እንደዚህ ያልክ መለኮታዊ እንትኑ ለሌላ ሰው ያጋራል ወይ ያልከኝ፣ ለምሳሌ መለኮት ማለት መግዛት ነው። እንደዛ ከሆነ ዘጸአት ላይ ለሙሴ አምላክ አግርቶታል።
No, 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 no፣ ዘጸአት አትሄድም። መጀመሪያ እዚህ ጋር ጨርስ።
አጋርቶታል ማለት ነው እኮ አይደለም።
መጀመሪያ ይሄንን ጨርስ።
አንተ እኮ አጋርቶታል ስትል እኮ መለኮታዊ እንትን አጋርቶታል እያልክ ነው።
መጀመሪያ ይሄንን ጨርስ። ሰምተኛል? ራእዩን ጨርስ። የጠየኩህን ጨርስ። እዚህ ጋር መለኮታዊ እንትኑ ሰጥቷቸዋል ወይ ካልክ አዎ ብለህ ማስረጃ ነው የምትሰጠኝ።
My brother የለም።
ከዛ ደግሞ ዘጸአት ጋር እንሄዳለን።
አይደለም እንደዚህ የሚባል ነገር የለም እያልኩ እኮ ነው።
ከዛ ደግሞ ቅድም ሉቃስን አንስተሃል አይደል?
ወይኔ Brother።
ሉቃስ ላይ አብርሃም ያነሳዋል፣ እሱንም እንሄዳለን። አሁን አንዷን መጀመሪያ ጨርስ።
እሺ ቆይ እሱ ጋር ለምን አንሄድም? እሱ ጋር ለምን አንሄድም?
አንሄድም። መጀመሪያ ጨርስ።
ይሄ እኮ እዚህ ጋር ተደማመጥን እኮ።
እዚህ ጋር መልስ አግኝተሃል። ገባህ? ገብቶኛል በለኛ።
ቆይ እሺ ዳኒ፣ እኔ እኮ አንዴ አንዴ brother አንዴ አንዴ ቆይ አንዴ ራእይን እኮ አንተ እኮ ምንም የጠቀስከው ነገር የለም እኮ እንዴ።
አያስኬድም፣ ይሄ አያዋጣኝም በለኝ። ስለዚህ ራእይ አያዋጣኝም ካልክ ሉቃስ ጋር እንሄዳለን። አላዋጣኝም ያመጣው ጥቅስ ትክክል አይደለም።
አታችሁ አንዴ ቆይ ለኔ ደቂቃ ስጠኝና እኔ ላውራ።
ስማኛ እኮ አትዝለል። ካልዘለልክ ደቂቃ ሰጥቼ ነበር። አሁን ስትዘል ነው ወደ ሙሴ ወደ
እኮ አንተ እንዴት ላስረዳሽ? ይኸውልህ፣ አሁን እኮ እንደ ሙስሊሞች እየጠየቀኝ እኮ ነው። እዚህ ጋር እያጋራ ነው ስትለኝ፣ ለምሳሌ አብርሃም ሙሴ አምላክ ያደርጓል ያጋራል ወይ አልኩህ
አላልኩም። እየሰጠን ነው ያልኩህ። ያጋራን አልወደውም ብለህ እየሰጠ ብያለሁ። መስጠቱን አስረዳኝ።
እኮ እሺ እሺ ቆይ አንዴ ዳኒ፣ ቆይ አንዴ ዳኒ ዳኒ አንዴ ቆይ አንዴ
በማን ሰጥቷቸው አወቁ? ማን ሰጥቷቸው አወቁ? እግዚአብሔር አልከኝ። እግዚአብሔር ሰጥቷቸው ካወቁ እግዚአብሔር ያንን ባህሪውን ይሰጣሉ፣ ያጋራሉ ወይ ወይም ያከፋፍላሉ ወይ?
እሺ ቆይ አንዴ እኔም አንዴ ቆይ አንዴ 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 እሺ ቆይ አንዴ brother
መርጠህ መልስ። Nervous አትሁና። በጣም nervous ሆናል ወንድሜ። Nervous አትሁን። ቀስ ተረጋጋ።
ኧረ በስመ አብ ምን ሆነህ? እኔ ኦርቶዶክስ ነኝ brother።
እኔ ጊዜ እሰጥሃለሁ፣ የእውነት ጊዜ እሰጥሃለሁ።
አንተ ለአንተ ለማይረባ ጥያቄ እኔ ደግሞ nervous ልሁን እንዴ?
Nervous ሳትሆን መልስልኝ። አይ ጥያቄው እንኳን የሚረባ ነው፣ ይጠቅምሃል ወዳጅ፣ ግድ የለም ጥያቄው ይረባል።
አንዴ ቆይ ልመልስልህ እኮ እኔ ልመልስልህ፣ እኔ እኮ ልመልስልህ፣ እኔ ነኝ የምመልስልህ።
ባይረባ ኑሮ አንተ ቅድም ወጥተህ ነበር አይረባም ብለህ፣ ስለረባ ነው።
My brother ቆይ እሺ አይደለም አንተ እኮ አታስወራም።
እሺ
ይኸውልህ አንዴ እኔ አንዴ ይኸውልህ እዚህ ጥቅስ ላይ አልከኝ እኔ ከመሠዊያው በታች ያለውን ነገር አወቁ አልኩ። በቃ እዛ ላይ ትፈታልኛለህ። ሲቀጥል ደግሞ ይኸውልህ መስጠት ሲባል ይኸውልህ ለምሳሌ አንዴ አስጨርሰኝ። አምላክ አርግቶታል፣ ያ ማጋራቱ ነው ወይ አልኩ። ሲቀጥል ደግሞ መዝሙር ላይ ራሱ ቅዱስ እንትን ምንድን ነው መላእክቶች አንዴ ቆይ አንዴ ዳኒ በእናትህ አንዴ በእናትህ መሄድ አይደለም አንተ እንዲገባ ላስረዳህ ነው ላስረዳህ ነው።
ራእዩን ጨርሰሃል? የራእዩን ጨርሰሃል ወይ? ጨረስክ? አትሄድም ሌላ ቦታ። በቃ እንግዲህ አስወርድሃለሁ። በጣም ሶስት አራት እድል ነው የሰጠው። አንድ ቁጥር ጽፈህ ትገባለህ። አንድ ቁጥር ጽፈህ ትገባለህ። ራእዩን ነው የማወራው። ራእይን ስንጨርስ ደግሞ ወደ ሌሎች መሄድ እፈልጋለሁ፣ እንሄዳለን። እዚህ ጋር የጠየኩህን ጥያቄ መልስልኝ። እመልሳለሁ ራእዩን የምትል ከሆነ አንድ ቁጥር ጻፍ፣ ካልሆነ ሌላ ቦታ እንሄዳለን። ወደ ሌላ ሰው እንሄዳለን። በቃ ጥሩ ተመልሶ እምቦጭ እውነታችሁን ነው። Okay፣ ሌላ ካወራ ግን block ነው የማደርግ ከዚህ ሀሳብ ውጭ፣ ምክንያቱም ጊዜ ስለምታባክንብን። ይሄን ከጨረስክ ወደ ሉቃስም ወደ ፈርዖንም ወደ ፈለግከው እንሄዳለን። ምንም ችግር አምላክ ለምን አደረገው እና ጠይቀኝ፣ ችግር የለም። መጀመሪያ እንጨርስ። ይሄ don't waste our time።
እሺ ዳኒ አስወጣኝ፣ ችግር የለውም። እሺ Brother።
ጥያቄ ምንድን ነው? ጥያቄ ምንድን ነው?
ለምን ሰጣቸው አይደል ያልከኝ አንተ?
ለምን ሰጣቸው አይደለም፣ ይሰጣል ባህሪውን መለኮት። ይህንን ሁሉን የማወቅ ባህሪውን ይሰጣል ወይ ለፍጥረት?
መለኮት ይሰጣል። እኔ እኮ ያልገባኝ ጥያቄ እኮ የለም። መለኮት ይሰጥ አይሰጥም? ባህሪ እንዴት ባህሪ ለልጁ ለጌታ ለኢየሱስ ክርስቶስ እሺ አንዴ የለ እሺ እሺ ልመልስልህ።
ካልሰጣቸው ከየት አመጡት? ካልሰጣቸው ከየት አመጡት? ቅድም ለምን ሰጣቸው አልከኝ?
የሰጣቸው እኮ የለ በጸጋ የሚገኘው ነገር ነው። ለምሳሌ እኛም በጸጋ ልጆች ተብለናል። የእግዚአብሔር ልጅነትና የኛ ልጅነት አንድ ነው አይደለም? እኔ እኮ ማስወራት ያላስወራኸኝ እኮ ዳኒ። እሺ ቆይ እዛ ዮሐንስ ራእይ ላይ ልመልስልህ። ይሰማል?
እየሰማሁ ነው።
ዮሐንስ ራእይ ላይ ልመልስልህ። ይኸውልህ አሁን ለምሳሌ መስጠታቸው ማለት በጸጋ እንደሚሰጣቸው ይኸው በታላቅ ድምፅ እየጮሁ አለ። ይኸው በምድር ላይ እኮ የሚደረገው ነገር እያወቁ ነው እያልኩ ነው። እኔ እኮ ይሄ ምንድን ነው? መስጠት ነው። ምንድን ነው? መስጠት አይደለም? ምንድን ነው? እሺ አሁን ይሄ መለስኩልህ። አንተ የምትመልስልኝ እዚህ ጋር ይኸው በታላቅ ድምፅ እየጮሁ እውነተኛውና ቅዱስና እውነተኛ ጌታ ሆይ እያሉ ያሉት ለማን ነው ያልኩ። ከየት አውቀው ነው ምድር ላይ ያለውን ይሄ ነገር ለእግዚአብሔር አቤቱታ ያቀረቡት እያልኩ ነው።
Okay፣ ይሄ መጨረሻ እድል ነው፣ ተጠቅመበታል።
አሁን አንተ ይሄን መልስልኝ፣
አሁን አዳምጠኝ።
መልስልኝ አንተ።
በቃ እንዴት አወቁ? ምን ቢሉ ነው ታች ያለውን አየህ አወቁ አየህ አይደለም ጥቅሴን አልከኝ። እሺ ይሁንልህ እኮ አልኩ። ለአራተኛ ጊዜ እያልኩ ነው። እሺ ይሁንልህ for the sake of argument ትክክል ከሆነ አይደለም ትክክል ሆነ ሳይሆን ትክክል እንዳልሆንክ ላሳየህ እኮ ነው። እሺ ይሁንልህ ግን በቃ አወቁ። ይገርማል። ላይ ያሉ ለካ ታች ያለውን ነገር ያለ ያውቃሉ። በአጸደ ነፍስ ያሉ በአጸደ ስጋ ያለው ለካ ያውቃሉ። Wow አስተማርከን። በጣም ይገርም ነገር። አሁን ጥያቄውን መልስልን። እንዴት አወቁ ስንል ሰጥቷቸው አልከን። ጥሩ፣ እስካሁን ጥሩ ነህ። በጣም ጥሩ መጥተሃል። አሁን መለኮት ይሄንን ነገር ይሰጣሉ፣ ይሄን ባህሪ ይሰጣሉ። ይሄንን የሚያካፍለው ነው ወይ የሚሰጠው ነው ወይ ወይም በምትጠላው ቃል የሚያጋራው ነው ወይ? በአንዱ መልስልኝ ስትባል አትመልስም። እየደጋገምክ ተመልከት፣ ይኸውልህ እኮ ታች ያለውን እኮ አዩ፣ እንዴት አዩ ትለኛለህ።
ዳኒ ዳኒ ዳኒ፣ እኔ እግዚአብሔር ነው የምልህ ጥያቄ ምንም ነገር ምንም ውሃ ማነሳ ነው። አንደኛ እንዴ እግዚአብሔር መለኮቱን ያጋራሉ ትለኛለህ።
Thank you, በቃ thank you። ውሃ የማያነሳማ ከሆነ ለምን ጊዜ እናባክናለሁ?
እንዳታስወጣኝ።
አይ አይ መውጣት አለብህ አንተ። Okay እንቀጥላለን ከሌላ ሰው ጋር። ለማንኛውም ከታችም ያሉትን ማድከም ስለሌለብን ይሄ ነው። ሰምታችሁታል። For the sake of argument ይሁንልህ ተብሎ እንኳ አንተን ልክ በቃ ግን መልሰው። ምክንያቱም ችግሩ ያለው ገና መነሻው ላይ ነው ችግሩ። እዚህ ጋር ያለውን ብትመልሱ ኖሮ ሌሎች ምንፍቅናዎችን ሰባብራችሁ ትጥሉ ነበር እንደ አጸድ እንትኑ። ግን ችግሩ ምንድን ነው መሰላችሁ? እናንተ የምትጀምሩት ከምንፍቅናው ነው። እስኪ ናና መለኮቱነቱ ይሰጣል፣ ይጋራል፣ ይከፋፈላል፣ ይቸረቸራል የሚለውን ናና አስረዳኝ። አይ እሱማ አይሰጥም ስትለኝ ወዲያው ምኑ አብሮ ይቀራል። እዛ ጋር የምትሰራው fallacy፣ እዛ ጋር የምትሰራው ሐሰት ትምህርት ይፈርሳል ማለት ነው። ይህንን ነው ጋዲሳ ያፈረሰባቸው ትምክታቸውን። ተመልከቱ እንግዲህ ጋዲሳ ምን ብሏል? እንስማው። ማርያም አታውቅምም። ይሄ ሶስቱንም መለኮታዊ ባህሪ ነው ያፈረሰው። ይሄ ግን መጥቶ አንደኛው መለኮታዊ ባህሪም አላት እያለን ነው። ይኸው እንስማው። ምን በመረጃ እኮ ነው የምናወራው።
ጥሩ ጥያቄ ነው። ምንድነው እዚህ ነገር ላይ መታወቅ ያለበት ነገር በባህሪ okay፣ በደንብ ስሙኝ። በባህሪ omnipotent የሚሆነው omnipresent የሚሆነው omniscient የሚሆነው ማን ነው? እግዚአብሔር ነው። በባህሪ በአንዴ ሁሉም ቦታ መገኘት የሚችል ማን ነው? እግዚአብሔር አምላክ ብቻ ነው። በአንዴ ሁሉም ቦታ መገኘት ብቻ ሳይሆን በአንዴ ሁሉም ሰዎች የሚያስቡትን የሚያውቁትን ነገር የሚያሰላስሉትን ነገር ማወቅ መስማት የሚቻለው ማን ነው? እግዚአብሔር አምላክ ነው። ይህ ሊሰመርበት ይገባል። ቤተክርስቲያናችን ቅዱሳን መላእክትም ሆኑ
ቅዱሳን መላእክትም ሆኑ
Okay እመቤታችንም ሆነች ቅዱሳን መላእክትም ሆኑ ሌሎችም ቅዱሳን በአንዴ ሁሉም ቦታ የመሉ ናቸው የሚል ትምህርት የላትም።
በጣም ጥሩ። አይው ወንድማችን ግን ሰምታችሁታል። ኤርሚ የተባለው ወንድም ግን አይ ሁሉ ቦታ አትገኝም እንጂ ሁሉ ቦታ ሁሉን ነገር ግን ያውቃሉ ላይ ያሉ ጥቅስም አለኝ አለ። ስለዚህ ማን ነው ትክክል? ጋዲሳ ነው ትክክል? ምንድን ነው? እኛ ይህንን ነገር ብዙ ጊዜ እዚህ ቤት አወያይተነዋል። የቸገረን ነገር ምንድን ነው? ምዕመኑ ይመጣና አይ ትገኛለች እንጂ እንኳን እሷ ሰይጣኑን ላይ ይገኛል ይላል። ይሄ ልጅ ደግሞ መጣና ቢያንስ አንዱን እንኳን ልሸልማት አለና መገኘቱ እሺ ይቅርባት፣ እሺ ቢያንስ ማወቅ ይሁንላት አለ። ማወቅም ቢሆን አታውቅም፣ ይሄ እግዚአብሔር የማይጋራ ባህሪ ነው እንዴ! ይኸው እነዚህ ታዲያ ሰዎች እንዴት አወቁ? ኦ ስለዚህ እነዚህ ሰዎች ተካፍለው ወይም ተሰጥቷቸው አወቁ እያልከኝ ነው። ጥሩ። ስለዚህ እግዚአብሔር ይሰጣል ማለት ነው ባህሪውን ስትል ስለው ጨነቀው። ግን ይኸውልህ አውቀዋል እኮ ይለኛል እኮ ከየት አምጥተው አወቁ? የሚቀጥለው ሰው መልስ። ብሩኬ ካላችሁ መቀጠል ትችላላችሁ። እኔ ብቻ ከሚይዘው ኤርሚዬ፣ ብሩኬ።
አይ ቀጥል ዳግሻ፣ ጨርስና እንቀጥላለን። እየሰማን አሁን ትንሽ ልጆቹ ተረጋግተውልኛል። እኔ ጋር ጥሩ ነው ያስከው፣ እየሰማኑ ነው።
ካለ ይቀጥል። በቃ ኤርሚዬ ግን ምንድነው መሰል ያለው ነገር ደስ የሚለኝ ነገር ዋናውን ነገር አከርካሪውን መጥቶልናል። ይሄ ልጅ ተመልሶ እንግዲህ ካላሰ እዛ ቤት አይተህ እንደሆነ ይተፉና ሲያስሯቸው እንትን ሲሏቸው መልሰው የሚልሱት ነገር አለ ሲያስፈራሯቸው።
ከላሰው እንግዲህ ምንም ችግር የለም። ያው እንደለመደብን መልሰን ከጌታ ቃል ላይ ከፍተን ስለ attribute ኦች ማስተማር ይኖርብናል ማለት ነው። ግን ይኸው መላእክትም ቤተክርስቲያናችን ብሎ ነው ጭራሽ ማርያምም ሁሉ ቦታ የመገኘት ሁሉን የማወቅና ሁሉን የመቻል ነገር የለም ብሏል። ወንድማችን ግን አሁን የገባው ደግሞ መጥቶ no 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 አንዱን ትችላለች እያለን ነው። ምንድን ነው ባቢሎናነታችሁ በጣም በዛ። በየርዕሱ ነው እንዴ ኤርሚዬ? በየርዕሱ አልበዛም?
በጣም በጣም ነው የገረመኝ።
እንዴ? ግን ጥሩ መጥቷል። 50% ጥሩ መጥተዋል። እንግዲህ ከዚህ ከደረሱ ማርያም ማርያም ተምጣሽ። ኤርሚ ይቀጥል።
Yeah፣ በጣም ነው የገረመኝ። እኔም ያልኩትኝ ይሄን ነበረ። በተለይ ደግሞ በአካል ውስጥ ብልቶች ነን ብሎ ካለ በኋላ ማርያም በመንግስተ ሰማያት እኛ በምድር ሆነን እሷም በቤተክርስቲያን አካል ውስጥ ብልት ናት እኛም ብልት ነን ብሎ አለ። ካሉ በኋላ ግን በጣም የሚገርመው ነገር ነው አስቂው። ቀጥሎ የሚናገሩት ማለት ነው። ምን ይላሉ? ብልት ወደ ብልት ይጸልይ ብሎ ያለ ማን ነው? ማርያም በቤተክርስቲያን ውስጥ okay፣ በክርስቶስ ቤተክርስቲያን ውስጥ በአካል ውስጥ ብልት ናት። አንተም ብልት ነህ፣ እኔም ብልት ነኝ። ብልት ወደ ብልት ይጸልይ አለ እንዴ? ብልት ብልትን ይለምን አለ እ? እንደዛ አለ ወይ? አንዱ ብልት ለሌላኛው ብልት ጸሎት ያቅርብ፣ ልመና ያቅርብ። ለምሳሌ ጆሮ ዓይንን እባክህ ዓይን ሆይ አንተ ከኔ ይልቅ የተሻልክ ነህና እግዚአብሔር ያንተን በአንተ ፊት አንተ በሱ ፊት ሞገስ አለህና ከኔ ይልቅ ወደ እግዚአብሔር ቀረብ ያልክ ነህና እኔ ጆሮ እንደምታቀኝ ያው ምንም ብዙ እንትን አልልም፣ አንተ ግን ከኔ የተሻልክ ነህ፣ እባክህ ከጌታ አማልደኝ አስታርቀኝ ብሎ ጆሮ ወደ ዓይን ሲጸልይ፣ ዓይን ወደ አፍንጫ ሲጸልይ፣ እንግዲህ በአካል ላይ ያሉ ብልቶች እነሱ ስለሆኑ ማለት ነው። ይታይ የማይሄድ ነገር እንዴት ሆኖ ነው ጆሮ ወደ ዓይን፣ ዓይን ወደ ጆሮ፣ ጆሮ ወደ አፍንጫ፣ አፍንጫ ወደ ምላስ፣ ምላስ ወደ አገጭ የሚጸልየው? እሺ።
ኤርሚ፣
እም?
እነዚህ ፍርድን የሚጠይቁ ሰዎች በምድር ያለውን ሁሉ ያውቃሉ። ምን ነው ማርያም ታዲያ በመንፈስ ቅዱስ የተሞላች እናት ኢየሱስ ከኋላዋ እንኳን እንደቀረ ለምን ሳታውቅ? ተመልከት እንግዲህ እዛ ቤት ወደ መጨረሻው ላይ ማርያም የማታውቅ የሆኑ ግን ፍርድ የሚጠይቁ ሰዎች ግን ሁሉን የሚያውቁ የሆኑ መጥተዋል ማለት ነው።
No.
ሁሉን ማወቅ
ፍርድን የጠየቁት እኮ ሁሉን እኮ አውቀው አይደለም።
አዎ።
እንዴ? የአቤል ደም እኮ ወደ እግዚአብሔር እኮ ጮኋል። ወንድሜ ቃየል በግፍ ገሎኛልና ፍረድልኝ ብሎ ማለት ነው። እነዛ የጻድቃን ነፍሳት ከመሰዊያው በታች ሲጮሁ ወይ ደግሞ ደማችንን በምድር ላይ ባፈሱ እስከ መቼ ድረስ አትፈርድም ነው ያሉት። የፍርድን ጩኸት ነው የጮሁት ወይ ደግሞ ፍርድን እግዚአብሔር እንዲያደርግ ነው የጠየቁት እንጂ በምድር ላይ ስላለው ነገር አውቀው ነው እንዴ? ስለ ሌሎች አውቀው ነው ይላል። ስለገደሏቸው፣ ስለሰዋቸው፣ በግፍ ስለተሰዉ ሰዎች ክርስቲያኖች በዚያን ጊዜ ይጨፈጨፉ ስለነበር ይገደሉ ስለነበር ስለእነሱ ነው። በኔሮ ቄሳር ዘመን ይገደሉ ስለነበሩ ክርስቲያኖች በየትኛውም Minor Asia በተባሉት የሮም ግዛት ባለበት በደቡብ አውሮፓ፣ በሰሜን አፍሪካ እና እንደዚሁም በ Western Asia ላይ የሮም መንግስት ተስፋፍቶ በነበረበት ጊዜ እዛ ይገደሉ ይጨፈጨፉ ነበር። በእሳት ይቃጠሉ ነበር። ለታረቡ አንበሶች ይሰጡ ነበረ። እና ቅዱሳን ሰዎች በክርስቶስ ኢየሱስ ስለ ወንጌል አደራና ስላመኑት ጌታ የሚሰዉ ነበር። እና ደማችንን በምድር ላይ ባፈሱት እስከ መቼ ድረስ አትፈርድም ብሎ መጠየቅ በምድር ላይ ያለውን ነገር ሙሉ በሙሉ ያውቃሉ፣ ይህንን እግዚአብሔር አካፍሏቸዋል ሁሉን ማወቅ ብለህ ትላለህ እንዴ አንተ የማያፍር ትውልድ።
ልመጣለን ነበር እሱ ጋር። እዚህ ጋር ይኸውልህ ፍርድ እየጠየቁም ነው። መታረዳቸውን ያውቃሉ ቢያንስ አይደል እንዴ?
እንዴት በጣም።
ያረዳቸው አካል እንዳለ ያውቃሉ። ስለዚህ ይህን ፍርድ መጠየቅ ማለት ያረደኝ አካል በምድር ላይ ያለ አወኩኝ ማለት ነው እንዴ?
አይደለም።
ታርደ መተህ በመታረድ ዙሪያ ላይ ፍርድ መጠየቅ ማለት በጣም just ልመጣልህ፣ ግን እኔ የምፈልገው point ኡ መሰለህ ኤርሚዬ፣ ሁሉም ሰው አይኑ እንዲከፈት የፈለጉት ከየት አመጡት የሚያውቁ ያውቃሉ ብለን እሺ እናስብልህና እሺ ያውቃሉት it's okay። ከየት ግን አመጡት እውቀቱን? ከእግዚአብሔር ነው የሚቀበሉት አለኝ እኮ ቀዳሁት፣ እግዚአብሔር ሰጣቸው አለኝ። ስለዚህ እግዚአብሔር ይሰጣል ይሄን ማንነት እያሉ ነው። አዎ እንዴት? በጸጋ። ይሄ ደግሞ ምንፍቅና ነው። መለኮቶች እየጨመሩ መጡ እዛ ቤት የመለኮቶች ቁጥር።
ሲጀምር በሰማይ ጸጋ ለሞቱ ቅዱሳን ጸጋ አይሰጥም። በዜሮ ሲባዛ ማለት ነው። ጸጋ በክርስቶስ ቤተክርስቲያን በኩል ነው። አሁን በአየር ላይ ላሉት ስልጣናት ትታወቅ ዘንድ እግዚአብሔር ልዩ ልዩ ጥበባትን በቤተክርስቲያን በኩል አድርጓል ነው ብሎ ያለው። በሰማይ አሁን ጸጋን የሚሰጠው ምን ሊያደርግ ነው? ለማርያም ወገኖች ምን ሊያደርግ ነው? ጸጋ ስጦታ ነው።
ጸጋ እንሰጣ ምን እንድታደርግበት ነው? ማን እንድታገለግልበት? ማን እንዲያገለግሉበት? በምድር ሳሉስ እሺ ጸጋ ተሰጥቷቸዋል የሚያገለግሉበት። በሰማይ የነቢይነት ጸጋ አለ እንዴ? እነ ኤልያስ እዛ እየተነበዩ ነው እንዴ? የሰራዊት ጌታ እግዚአብሔር እንዲህ ይላል እያሉ እነ ሙሴ የሚሉትንም አያውቁም። ያው ዝም ብሎ በጥስጣሽ ጥቅስ ፈላልገው ከዛም ከዚህ ደብተራው ሲጨንቀው ጴንጤው ግራ ሲያጋባው በግራና በቀኝ ይህን በቃ መልሱላቸው ለመናፍቃን ምንም
እኮ ኤርሚ፣ ስራቸው ይከተላቸዋል የሚሉት ነገር ኤርሚ፣ ስራቸው ይከተላቸዋል እንዴ? ስራቸው ይከተላቸዋል። እዛም ሄዶ የተነበያሉ፣ እዛም ሄዶ ወንጌል ይሰብካሉ። ምንድን ነው ወይስ ምልጃቸው በምድር ላይ ምልጃ ነበር? ማነው ስራቸው በምድር ላይ ምልጃ ብቻ ነበር? አይ የሚፈልጓትን ብቻ ለማውራት ስለፈለጉ ምልጃ እንደተከተላቸው። Okay፣ ሌላ የነበራቸው ምድር ላይ ስራ ከተከተላቸው ምድር ላይ የነበራቸውን ስራ እንዘርዝር። አንድ፣ ሁለት፣ ሶስት፣ አራት እያልን እንዘርዝር። ምልጃ ብቻ ነበር?
ለምሳሌ እና አሮን አሁን በሰማይ ሄደው ካህን ሆነው ያገለግላሉ ማለት ነው።
እኮ ስራቸው ከተከተላቸው ይሄ ነው።
ስራቸው ከተከተላቸው ሌዋውያን እዛ የፍየል ደም ነው የምን ይሻልሃል?
ኧረ በዚህ ካቆመ ጥሩ ነው። Church ያሰሩ እዛም church ያሰሩ ይሆን እንደ ኤርምዬ?
You don't know፣ አይታወቅም። በእነሱ ምናልባት የእነ አርሴማ ሁሉ ሊኖር ይችላል። ጥጋ ጥጉ
ድሃ የረዱ እዛም ድሃ የረዱ ይሆናል ሄደው። ኧረ ጌታ።
ምን እንደሚል እንኳን እኮ የእግዚአብሔርን ቃል እኮ በጥንቃቄ እንኳን አያውቁትም። ምክንያቱም እንዳልኩ ያው የደብተራ ጽሑፍ ጠዋት ጠዋት ፀሐዩን እየሞቀ ዝንቡን እሺ እያለ ሰአሊ ለነ ቅድስት ብሎ የሚለው ሰውዬ መጥቶ እዚህ ስጠይቀው የሚለውን ግራም በቃ ግራ ነው የሚገባው። ስራቸው ይከተላቸዋል ብሎ ማለት ያን እዚህ ሲሰሩ የነበሩትን ስራ እዛ ይሰራሉ ብለህ ካልክ ሌዋውያን ካህናት እዚህ ምን ነበር ይሰሩ የነበሩት? በመገናኛው ድንኳን ዕጣን ያጥኑ ነበር እና የእንስሶች፣ የኮርማዎች፣ የፍየሎች፣ የጥጆችን ደም ወደ ቅድስት ይዘው ሄደው ነበር። ስጋቸውን ከሰፈር ውጭ ያቃጥሉ ነበር እና አሁንም እዛ ላይ ያቃጥላሉ እያሉን ነው። ያቃጥላሉ እያሉ በዘጸአት መጽሐፍ ምዕራፍ 30 ላይ ያለውን የተሰራውን ዕጣን በልዩ ትእዛዝ የተሰራውን እግዚአብሔር ያን ሁሉ እዛ እፊቱ ቡል እያደረጉ ያጥኑለታል እያለ ነው ጭስ። እንዴት አይነት እኮ ቀልድ እንደሚቀልዱ ወንድሞች ናቸው። በመጀመሪያ ቁጭ በላችሁ መጽሐፍ ቅዱስ አንብቡ። በቃ ቀኑ ጨልሞባችኋል። ኦርቶዶክሳውያን መጽሐፍ ቅዱስ ካለማንበባችሁ የተነሳ ጴንጤው እንደ ወረርሽኝ በዝቶብሃል። እናንተም እንዳላችሁ ተጨንቀናል፣ ተጠበናል፣ አንቺን ይዘናል፣ መናፍቃን ወረውናል ትላለህ። ደግሞ ትመጣና ማለት ነው። ምን ማለት ነው? እንዴት ነው እግዚአብሔር በሰማይ ጸጋ ሰጠ ምናችሁ የምትሉት? እና ካህናቱ ስጠይቃቸው አሁን ያመጡት ምን እንደሆነ ታውቃለህ? ለመናፍቃን ተጠቅሶ ለሆዳም አጉርሶ አይቻልም ይሉልሃል። እንዲች አይነት ደግሞ ቢል አምጥተውልሃል። ጠንከር አድርገህ ስጠይቀው አባታችን መናፍቃኑ እንደዚህ እያሉ ነው እዛ ቲክቶክ ላይ በተወጥረው ይዘው ነው። እባካችሁ ልጆቼ እንደው ዝም ብላችሁ ውዳሴ ማርያም ድገሙ፣ ሰኔ ጎልጎታም እሱንም እንደ አዘውትሩ፣ የእመቤታችን ፍቅሯን ጣዕሟን በረከቷን በልባችሁ ያሳድርባችሁ፣ ጥፍራችሁ ላይ ይትከልባችሁ እያሉ ማለት ነው። ምርቃት አይሉት፣ ስድብ አይሉት፣ ሙድ አይሉት፣ ምንም በቃ ምንም። ከዛ ለመናፍቃን ተጠቅሶ ለሆዳም አጉርሶ አይቻልም ይለዋል። አምጣ እንጂ አምጣ፣ ተረታም ትውልድ አምጣ። የምን ለሆዳም
ያ ብቻ እኮ አይደለም እኮ ይሄ ኢሳይያስ 42:8ን ራሱ ያየው አይመስለኝም። ጢሞቴዎስ 6:16 ኢሳይያስ እንደውም እኮ እኔ እግዚአብሔር ነኝ ስሜ ይህ ነው ክብሬ ለሌላ የሚለው፣ ክብሬ የሚለው እኮ እግዚአብሔር እንደውም በእንግሊዝኛው ብናየው glory ነው የሚለው። እግዚአብሔር በእሳት ውስጥ ይናገር ነበር፣ በዳመናት ይመጣ ነበር፣ በብርሃናት ይመጣ ነበር። እዚህ ጢሞቴዎስ 6:16 ላይ እሱ ብቻውን የማይሞት ነው ይላል። ስለዚህ እነሱ አይሞቱም ማለት ነው። ምክንያቱም የእግዚአብሔር ክብሩ አንዱ ነው። ማንም ሊቀርበው የማይችል ብርሃን ይኖራል ይላል። ይህንንም share ያደርጋሉ ማለት ነው በእሱ ሀሳብ ከሄድን። ምክንያቱም እግዚአብሔር ክብሩን ለማንም የማይሰጥ ከሆነ፣ glory ውን share የማያደርግ ከሆነ፣ እግዚአብሔር በብርሃናት በእሳት ውስጥ ለሙሴ እንደተናገረው፣ በዳመና እንደሚናገረው፣ በብርሃናት ውስጥ እንደሚኖር ይህን ሁሉ share ያደርጋሉ እያለን እኮ ነው ልጅ ያለው።
በጣም።
እና ወንድሜ ሂድ ኢሳይያስ 42:8ን አንብብ፣ አንደኛ ጢሞቴዎስ 6:16ን በደንብ አጥና። ኦርቶዶክሳውያን በእውቀት ነው። እሺ አታሳዝኑን እዚህ።
ያ መጽሐፍትን ካለማንበብ የመጣ እውነት ለመናገር እኮ ነው። አንድ ኦርቶዶክሳዊ እዚህ ሲመጣ መጽሐፍ ቅዱስን አንብቦ አውዱን ምዕራፉን ለምሳሌ ምዕራፍ 10ን ያነብ ከሆነ ምዕራፍ 9ን ወደኋላ ምዕራፍ 11ን ወደፊት አንብቦ ሁለቱን ምዕራፎች አንድ ወደኋላ አንድ ወደፊት ሄዶ ሊያነብ ቀርቶ አይደለም ሙሉ ምዕራፍ እንኳን አንብበው አይመጡም። አንብበው አይመጡም። ታሪኩ የቱ ጋር እንደጀመረ እንኳን አያውቁትም። ለምሳሌ መጽሐፍ ቅዱስን ስናነብ እንግዲህ ብሎ ይጀምራል። አንዳንድ ክፍል ላይ ስለዚህም ብሎ ይጀምራል። ስለዚህ ብሎ ሲል ስለ የትኛው ነው? ወደኋላ መሄድ አለብህ ማለት ነው። ምዕራፍ 9 ላይ ስለዚህ ብሎ ካለ ምዕራፍ 8 ላይ መሄድ አለብህ። ሀሳቡ እዛ ነው ያለው ማለት ነው። ወይ ሙሉ በሙሉ አለ ወይ በከፊል ከዛ ጋር ሀሳቡ ይቆርጥና ይጀምራል ማለት ነው። ከዛ ደግሞ ምዕራፍ 10 ላይ ሳይጨርስ ወደ ምዕራፍ 11 ሊሄድ ይችላል ሀሳቡ። ስለዚህ አንድን ምዕራፍ ሙሉን እንኳን አንብበውት አይመጡም። እንኳን ከምዕራፉ ፊትና ኋላ ያሉትን ምዕራፎች አንብቦ የሀሳቡን ሙሉ መረዳት አግኝቶ መጥተው ሊወያዩ ቀርቶ አይደለም። አንዲት ብጣቂ ጥቅስ በኢሳይያስ 60:14 ላይ የናቁሽ ሁሉ ወደ እግርሽ ጫማ ወድቀው ይሰግዳሉ ብሏል ይልለኛል። ይመጣና ማለት ነው እንዴ ከፍ ብለህ አንብበዋ እንዴ ከ14 በፊት የነበረውን ሶስቱን 13ቱን ቁጥር አላነበበውም፣ አያውቅም። ከ14 እስቀጥሎ ያለውን አንብቦታል፣ አያነበውም፣ አላነበበውም፣ አያነብም። ኢሳይያስ 60 ብርሃንሽ ወጥቷልና ብሎ ሲል የት ነበረ አንቺ ማነው ብርሃንሽ ወጥቶና ተነሺ አብሪ ብሏታል። ተነሺ ብሎ የሚለው የት ነበረ ያለችው? ስለዚህ አየህ ወደ 59ኛው ምዕራፍ ልትሄድ ነው ማለት ነው፣ ወደ ኢሳይያስ 59 ደግሞ ወደ 58 ሊጎትት ይችላል። 58 ወደ 57 እያለ በየት ሀገር ስላሉ ነው ይሄን ቃል ኢሳያስ የተናገረው? ወይ ደግሞ ወደ ምዕራፍ 61ም ሊወስድ ይችላል። እባካችሁ ኦርቶዶክሳውያን በየቦታው እንደዚህ በቃ ብጫቂ ጥቅስ ይዘህ መጥተህ አፍረህ ተዋርደህ አትሂድ። ቁጥር 4 ላይ የለኝ፣ ቁጥር 4፣ ቁጥር 4 ላይ የለኝ፣ ምዕራፍ 9 ቁጥር 4 ብለህ ስትል እንዴ ሙሉውን ሀሳብ እስቲ አንብበውና አይ በቃ ቁጥር 4 የራእይን ጨርስና ወደ ዘፍጥረት እንሄድ። ሂድ ሂድ፣ ሙሴ ጋር መሄድ አለብህ። የሙሴና የራእዩ እኮ አንድ አይነት አይደለም። አረጋ እንደው በመድኃኔዓለም እስቲ አረጋጋው። ምዕራፍ 28 ያው ዘጸአት። እሺ ዘጸአትን አንብበን ሳናነበው እኔ የምልህ ቆይ ገላትያ ላይ ያለው ይላል። አረ የዘጸአት 28ን እንጨርስ። This is Orthodox። ሰርገኛ መጣ በርበሬ ቀንጥሱ ብሎ በሚለው በእናቶች ብሂል ነው የእነሱን ምዕራፍ የምዘጋው። በቃ ገና ሰርገኛ እየመጣ እያለ በርበሬ የምትቀነጥስ ሴትዮ ማለት የምትይዝ የምትጨብጠው ነው የለቀቀች ማለት። እስኪ አሁን በርበሬው ተቀንጥሶ ገና ደግሞ ተደልዞ በሙቀጫ በምናም ነገር ተወቅጦ ደቆ ወፍጮ ሄዶ ደርቆ ምናም ነገር መቼ ይደርሳል? Already ሰርገኛው መጥቷል። ይኸው ሰርገኛው ጴንጤ መጣብህ። ሳታውቁት እንደ ውሃ ደራሽ ፈሰሰባችሁ። አምጣ ይልህ ጀመር። አንተ የጠጣኸውን ጠላ እያጋሳ እያልክ ጴንጤው ደግሞ የጠጣውን መጽሐፍ ቅዱስ ይዞ መጥቶ አምጣ ይልህ ጀመራ። እ? አንተ ገና በወሎ ኮረፌ ተንከርፍፈህ ማለት ነው። ዛሬ እንዴት ናት የዓመቷ እመቤታችን ናት።
ስጦታው የሚባለው ልጅ ና እስኪ ግባ፣ ላክና ግባ። በጣም ብገባ አታስወሩኝም እያለ ነውና ስጦታው ላክና ግባ።
ተይኝ ልኬለት ነበረ እትየው። እኛ እኮ ምእመናን በቃችኋለን አለ። ላኩለት አልገባም። በቃ የሚበቃ እታች comment እየጻፈ ነው እ?
በአብዛኛው አይተህ እንደሆነ ባለፈውም በልደት ያስታራቂ የሚለው ነገር ከተመታ በኋላ አይገቡም። በዛ ርዕስ የራሳቸው ልጆች ካፈረሱባቸው አይገቡም። ያልፈረሰ ትምህርት ላይ ነው የሚገቡት። ገባ? ምክንያቱም ገብቷቸዋል። የምታመጣው መረጃ በወንድሙ እንደምታስመሰክርበት ስለሚያውቅ ይፈራል።
የለም።
መጣላት አይፈልግም። አሁን እኮ ልጁ ቅድም ይኸውልህ ከወረደ በኋላ ጋዲሳ ልክ ነው እያለ ይጽፋል። ጋዲሳ ልክ ከሆነ ታዲያ አንተ ተሳስተሃል ማለት ነው። ግራ የገባው እኮ ነው ኤርሚኬ። መጨረሻ ሲያስበው እኔ ምን አጣላኝ ከልጁ ጋር ብሎ እንዴ አንድ ነገር ደግሞ ወስኑ እንጂ አይገቡም። እንደ የተመታ ነገሮች ካሉ አይገቡም።
እንዴ በጣም
በጥንተ አብሶም ጉዳይ በአስታራቂነቱም ጉዳይ አይተህ እንደሆነ
ፋንታ እኔ ልጠይቅህ ዳጊሻ፣ እኔ ልጠይቅህና አሁን ሉቃስ ላይ ያለውን እ?
No, ምን ትጠይቂዋለሽ? No No ምን ምን ትጠይቂዋለሽ እትየው እንዴ?
ቆይ፣ አሁን ሀብታሙ ሰውዬና አልዓዛር ሉቃስ ላይ ያለውን በተደጋጋሚ እነሱ
ራሳቸው መጥተው ይመልሱ። ራሳቸው
እና
እሱም ብቻ የሚጠይቀኝ ይግባ። በእናትህ ኤርሚዬ፣ እሷን የምትጠይቅና
ሀብታሙ
እኔ እኮ እሱ ሰውዬ እኮ ታውቃላችሁ አይደል?
ሉቃስ
ይሄ ሉቃስ 11 ላይ ያለው፣ እኔ ይቅርታ አድርጉልኝ፣ ምሕረት ማነው ሉቃስ 16 ላይ ያለው ሰውዬ፣ ይሄ በሲኦል ያለው ሰውዬ ቁጥር አንድ የኤርትራ ወይ የኢትዮጵያ ኦርቶዶክስ ቤተክርስቲያን እምነት ተከታይ ነው እሱ ሰውዬ። ለምን በይኝ፣ ለምን በለኝ ዳጊ፣ ሰውየው ወደ ማን እንደሚለመን አያውቅም።
ለምን? አዎ፣
ወደ ማን እንደሚለመን አያውቅም። ፈጣሪና ፍጡሩን ያለ ወደ አብርሃም ይለምንልሃል። አየኸው? አዎ እና ይሄ ቆንጅዬ የኤርትራ ወይ
አላዛር ጣቱን ዘግቶ
አዎ፣ በቃ የሚጠጣ ነገር ነው የሚፈልገው። ጣቱን እንትን ብሎ አርጥቦ መጥቶ ከንፈሬን ያርጥበው ብሎ የሚል ማለት ነው።
የጣቱን ጫፍ
መረጣጠብ ይወዳሉ፣ መረጣጠብ ይወዳሉ። እዛ ቤት ማለት ነው።
ይኸውልህ ዳግዬ መጨረሻ ላይ
ፈሳሽማ በጣም
መጨረሻ ላይ እኮ አብርሃም እኮ መጨረሻ ላይ በተለይ 31 ቁጥር ላይ ሙሴንና ነቢያትን የማይሰሙ ከሆነ ከሙታን አንድ እንኳን ቢነሳ አያምኑም እኮ ነው ያለው። ምክንያቱም ደጋግሞ ነው የጠየቀው ሀብታሙ ሰውዬ ሲኦል ላይ ያለው ማለት ነው። እባክህን ምን ላድርግ፣ ብዙ ዘመዶቼ እና ቤተሰቦቼ እዛ አሉ እና ምን ብለን ነው መልእክት የምንነግራቸው ምናምን ሲል ጊዜ አይ ሙታን እንኳን ቢነሱ፣ ከሙታን እንኳን አንድ ሰው ቢነሳ እንኳን አያምኑም፣ ነገር ግን የሙሴንና የነቢያትን ሕግ የማይሰሙ ከሆነ ብሎ እየደጋገመ እየነገረው ነው። ከላይ ጀምሮ የሚከራከሩት እሱኑ ነው። እና ሀብታም አላዛር ያው በእነ አብርሃም እቅፍ እንዳለ፣ ሀብታሙ ሰውዬ ሲኦል ላይ እንዳለ፣ ያ ሀብታሙ ሰውዬ ደግሞ የራሱ ሲኦል መግባት አስጨንቆት በጣም ተቃጥሎ ጣቱ ላይ እንኳን ምላሱ ላይ በጣት ሲሆን ውሃ እየጠየቀ ነው ያለው። እና በእኛና በእናንተ መካከል በጣም ትልቅ ጋግ ነው ያለው። እና ታዲያ ምን ላድርግ፣ እዛ ያሉት አምስት ወንድሞች አሉኝ ብሎ እንትን ሲለው፣ ከዛ ከስቃይ እንዳይመጡ ብሎ ሲጠይቀው፣ እንዴ አይ ወደዚህ ስቃይ ስፍራ እንዳይመጡ ይመስክርላቸው አለ። ወደዚህ ስቃይ ስፍራ እንዳይመጡ አይሆንም። በቃ አብርሃም ደግሞ አብርሃም አባት ወይ ነገር ግን ከሙታን አንዱ ቢሄድላቸው
ኪያ mute ታደርጊያለሽ? ኪያ እታች የገባችኋል። ኪያ mute ታደርጊያለሽ? ኧረ
አላረገችም።
እህትዬ ምንድን ነው አይጥ የምታንኮሻኩሽበት?
ከሙታን አንዱ ቢሄድላቸው እያለ ሲለምን ከሙታን አንድ እንኳን ቢነሳ አያምኑም የሙሴንና የነቢያትን የማይሰሙ ከሆነ። መጽሐፍ አለ፣ እዚህ principle አለን የተሰጠን ከመሞታችን ነፍሳችን ከስጋችን ከመለየቷ በፊት ያለን principle፣ የህይወታችን principle አለን ክርስትና። ይሄንን ነው እንግዲህ። እና እዛ ሆነን ግን ምንም የምናደርገው ነገር እንደሌለ አብርሃም እየተናገረ ነው። እንግዲህ ያ ሀብታሙ ሰውዬ ነው እየጠየቀው ያለው፣ ስቃይ ውስጥ ያለው እየተቃጠለ ያለው ሰውዬ ነው እየጠየቀ ያለው። አምስት ወንድሞች አሉኝ። እሺ ለአምስቱ ወንድሞችም ለመነ፣ ለራሱም ለመነ። ምን አገኘ? ምንም እኮ አላገኘም። ምንም። ሙሴና ነቢያትን የማይሰሙ ከሆነ አንድ ሰው ወይ
ሄደን አትመልሽላቸው። ገብተው ይጠየቁ ይጠየቁ። አትመልሽ። እነሱማ ካብራራሹማ ጨረሽባቸው። ገብተው የእነሱን view እንስማ።
ተደፍነው ጆሮአቸው ፈዟል አላለም? ኢሳያስ ላይ ኢሳያስ ጆሮ እንግዲህ አይፈዝም አይደለ? ጆሮአቸው የፈዘዘ ነው አላለም? ጆሮ እኮ ያው ይደነቁራል እንጂ አይፈዝም። አይን ነው የሚፈዘው። ምንም ብትናገር ዳግዬ፣ ምንም ብንናገር ጆሮአቸው ፈዟል ጌታ ካላበራላቸው በስተቀር። አሁን ይሄ ልጅ ይሄ ኤርሚ የሚባለው ልጅ እንዴ አንቺ እያለ ደጋግሞ ይናገራል። ኤርሚ ተናገረው፣ ሌሎችም ከስር ተናገሩት። ጆሮአቸው ፍዝዝ ብሏል። ጌታ ያብራላቸው በእውነት።
እሱ እኮ ነው ጸጋ ምናምን አለ። ምን የገረመኝ ልጅ አሁን እኮ እንዴት ነበር ቢጨርሱ ኖሮ ምን አለ መሰለሽ፣ የዘጸአት 7ና 1 አንስቶ ለፈርዖን አምላክ አድርጌያለሁ የሚለውን ወስዶ አይደለም በእንትኑን ምንድን ነው ጸጋ ምናምን መስጠት ራሱ አምላክ ራሱ ያደርጋል ሊለኝ እኮ ነው። በመጨረሻ ሊገባሽ አምላክ አምላክ ያደርጋል፣ መለኮት ሌሎችን መለኮት ያደርጋል የሚል እንትን ሊሰራ conclusion ሊሰራ ነበረ። በጣም እኮ የሚገርምሽ ድፍረታቸው ምን መሰለሽ፣ በዚህም በዛም የሐሰት ትምህርታቸውን ለማቆም አይደለም እንግዲህ ወንድሙ ተናግሯል።
በጣም በጣም
እንግዲህ አያጋራም፣ ይሄ ማንነቱ የማይጋራ ነው ወይም ደግሞ ሌሎች ሊኖራቸው የማይችል ነው የሚለውን ከሰማ በኋላ ነው የገባው አይደል? ገብቶም ግን ቢሆንም ግን አይደለም እነዚህን ጸጋዎች መስጠት ይቅርና ራሳቸውን ራሱ አምላክ አድርጓቸዋል እኮ እያለኝ ነው። እንደዛ ነው የሚለው። ፈርዖንን አምላክ አድርጌያለሁ ሲለው ይሄ የማይጋራ ባህሪውን እያጋራው ነው ወይም እየሰጠው ነው። ኧረ እግዚአብሔር ይቅር ይበላችሁ። የግድ በቃ ሐሰት ትምህርት ለመቆም መጽሐፍ ቅዱስ መታረድ አለበት። በኢየሱስ ክርስቶስ እንደው አፋችሁ ላይ አይከብዳችሁ? ምንድን ነው ክፍሉ የሚለው? እስኪ አምላክ አድርጌያለሁ በፈርዖን ላይ ሲለው ምን ማለቱ ነው? እግዚአብሔር አድርጌያለሁ ማለቱ ነው? መለኮት አድርጌያለሁ ማለቱ ነው? ወይ ስለ authority ነው የሚያወራው? ለምን ትንሽ እንትን ማለት at least ድፍረታችሁን እዛው እርስ በርስ ብታረቁ እግዚአብሔር ላይ በልዑል መመሰልም መመሰልም የፈለጋችሁት ሰው እንግዲህ በሁሉ ቦታ እገኛለሁ ብሎ ካሰበ ራሱን በልዑል እየመሰለ ነው፣ ወይም ሌሎች ይገኛሉ ብሎ ካሰበ በልዑል እየመሰላቸው ነው ማለት ነው። ይህ ትልቅ ድፍረት ነው። በቃ በምንም እኮ አይደለም ሰይጣን የወደቀው በኢየሱስ። እሺ ገባችሁ?
ሙሴ
ኤርሚ ያዋራት ወጣች እንዴ?
ገባ ሰው አለ። ሙሴ እንደ አምላክ ትሆናለህ ሲባል መናገር ያቅተኛል። እኔ ኮልታፋ ነኝ ስላለ ነው። በቃ እንዴት ነው ይሄን ህዝብ የምናገረው? እንዴት ነው ይሄን ህዝብ የምመራው ብሎ
ቆይ ቆይ ኤዲ አትመልሺ፣ አትመልሺ ኤዲ።
ኧረ ቆይ ይንገሩን ይንገሩን፣ እነሱ ይንገሩን።
እሺ።
እንደምን ሆነሽ ነው ከስር ከስር የምትመልሺ? ወይ ከእኛ ጋር debate ግጠሚ።
እሺ ኤርሚ ዝም እላለሁ።
አሳዘኑሽ እየመለስሽላቸው ነው።
እንደዚህም ቢሆን አይሰሙም፣ ግን እሺ በቃ ዝም እላለሁ።
ራሳቸው ይመልሱ፣ ራሳቸው ገብተው ይመልሱ። አምላክ አድርጌያለሁ ብሎ ሲል ምን ማለት ነው? አሁን ከተጠየቀው ጥያቄ ጋር ይነግሩናል ማለት ነው።
የቅድሙ ስትለው የነበረው ኤርሚ የኢሳያስ ላይ ስለ ማርያም ሁሉም ወደ እግርሽ ጫማ ይሰግዳሉ የሚለውን እሷን ግንጥል አድርገው በየታክሲው በየመኪናቸው የሚለጥፉት በቁጣዬ ቀስፌ በፍቅሬ ምሬሻለሁ። ማርያም በቁጣ ተቀስፋ ነበር እንዴ? ጥያቄ።
ኤዱ ዛሬ
አልተቻለችም። ከአንዱ ታጥላ እታች አውርዷል፣ እታች አውርዷል።
ጨረሰችው።
አስወርዷት በቃ።
ኤዱ
ጨረሰ።
ብርኬ መቀጠል ትችላለህ።
እሺ።
ሄደ እንዴ?
እሺ ወንድምነት፣ እንግዲህ ይሄ account የብሩክ account ነው። እስከ ሰኔ 29 2017 ድረስ ወንድማችን ኤርሚያስ አበበ ተናገር እውነቱን ሊጠቀምበት የነበረውን account ሰኔ 29 2017 ብሶት የወለደው የብሩክ ሰራዊት ተቆጣጥሮታል። ይሄ account እንግዲህ ከወንድሜ ኤርሚ ተበርክቶልኛል ማለት ነው እንዳገለግልበት። ኤርሚ የጌታ ዘመንን ይባርከው። ኤርሚን follow አድርጉት። ይሄ አሁን live የገባበት account አዲስ account ስለሆነ ኤርሚን follow አድርጉት ማለት ነው። Live ሲገባ የምታገኙት በዚህኛው አሁን በገባበት account ስለሆነ ማለት ነው። ኤርሚሻ እየተባረክ፣ ጌታ ኢየሱስ ይባርክ።
አሜን። ተባረኩ። By the way Follow ስታደርጉ የሁላችንንም የደወል ምልክቷንም ተጫኑ፣ notification እንዲመጣላችሁ ማለት ነው።
ሰምተኳል።
Notification እንዲመጣላችሁ። አሁን ይሄ የገባውበት ከላይ ያለው የድሮ ተናገር እውነቱን አይደለም። የድሮ ተናገር እውነቱን አሁን ወንድምነትን ትልቁ ላይ ማድረገው ብሩኬ የያዘው ይሄ ማለት ነው። ትልቁ ላይ ያለው የድሮ account ኤ ነው። 183 ሺህ follower ያለው ማለት ነው። እና እሱ ጋም የደወል ምልክቱን ተጫኑ። ብሩኬንም follow አድርጉት፣ ያገልግልበት። እኔ በፍቃዴ የሰጠሁትኝ። ዳግዬንም follow አድርጉት፣ የደወል ምልክትን ተጫኑ ማለት ነው። Notification ይመጣላችሁ ከፈለጋችሁ። አሁን በትልቁ ላይ ያደረግኩት የኔ ነው። የኔ account ይሄ ብቻ ነው። አሁን 3600 3614 follower ብቻ ነው ያለው እና እሱን follow አድርጉት ፈቃደኛ ከሆናችሁ ማለት ነው። ካልሆናችሁም መተው ትችላላችሁ። ጸጋና ሰላም ይብዛላችሁ። ተባረኩ። ብርኬ መቀጠል እንችላለን። ጸጋ ይብዛልን።
አሜን። ተባረክ ኤርሚዬ። አሁን ይህን ትምህርት እኮ የቦዘኔ ትምህርት ብለውታል እና የቦዘኔዎች ትምህርት ነው ይሄ። ጸሎትን መስማት ምናምን የሚለው ትምህርት የቦዘኔ ትምህርት ነው፣ መጽሐፍ ቅዱስ የማያውቀው። ግን በጣም በሚገርም ሁኔታ ሌላም ትምህርት ፈርሷል። ሰሞኑን ሰምተሃል? ዲያቆን ብርሃኑ አድማስ ስለ ስላሴ ስዕል የተናገረውን ኤርሚዬ?
አልሰማሁትም። አሁንም ልከህልኝ ነበር። ከዚህ በፊትም ማነው አንድ ሰው ልኮልኝ ነበር።
ልኬልሃለሁ ቴሌግራም ላይ። አዎ። እና በቃ መምህሮቻቸው እየመጡ አንቱ የተባሉ ትምህርቶቻቸውን እያፈረሱባቸው ነው ያሉት እና የስላሴ ስዕል የሚባል ከኢትዮጵያ ኦርቶዶክስ ውጪ እና ኢትዮጵያና ኤርትራ ማለት ነው ያው ከሁለቱ ውጪ የለም ብለው አፍርሰውባቸዋል ትምህርታቸውን። እና ጥሩ ነው እንደዚህ እየመጡ መምህራኖቹ መናገራቸው ሰውን ጥያቄ እንዲጠይቅ። አሁን እሺ የስላሴ ስዕል ትክክል አይደለም ተባለ። ነገ ደግሞ መጥተው ማርያም ጸሎት ትሰማለች የሚለው ትምህርት ትክክል አይደለም አለ ማለታቸው ምንድን ነው ዋስትናቸው? በዚህ አይነት ማለት ነው። ነገ መጥተው የማርያም ምልጃ ትክክል አይደለም፣ የማርያም ከሙታን መነሳት ትክክል አይደለም፣ ስናሞኛችሁ ነበር አለማለታቸውን በምን ያውቃሉ? በምን ያውቃሉ? ያው ጊዜ ጠብቆ አሁን የስላሴ ስዕል የሚባል ከኢትዮጵያ ኦርቶዶክስ እና ከኤርትራ ኦርቶዶክስ ውጪ በሌላ ዓለም ላይ የለም፣ የእኛንም አይቀበሉትም ነው ያሉት። አይቀበሉትም፣ የእኛን አይቀበሉትም። ሰው ነገም ደግሞ እነዚህ ትምህርቶች መጽሐፍ ቅዱሳዊ ያልሆኑ ትምህርቶች prank ነበሩ አለማለታቸውን በምን እርግጠኛ ትሆናላችሁ? እነዚህ የቦዘኔ የተባሉ ትምህርቶች መጽሐፍ ቅዱሳዊ ያልሆኑ ትምህርቶች በቃ የኛ ብቻ ነበሩ፣ መጽሐፍ ቅዱሳዊ አይደለም አለመባላችሁም በምንም እርግጠኛ ልትሆኑ አትችሉም። ሰው ይህም ትምህርት አሁን ዛሬ የተነሳውም ትምህርት መጽሐፍ ቅዱሳዊ ትምህርት አይደለም። በጣም በሚያሳዝን ሁኔታ ራእይ መጽሐፍ 5 እና 6 ሲጠቀስ ሰምቻለሁኝ። ከዛ በተጨማሪ ደግሞ ሉቃስ ላይ አይደል? ከዛ ደግሞ የሙሴም ሲነሳ ሰምቻለሁኝ። ግን ዝም ብላችሁ እስኪ እዛ ጥቅስ ላይ ያሉትን ሀሳቦች ዝም ብለን ብንጠይቃቸው ግራ ነው የሚጋቡት፣ መመለስ የማይችሉት ጣጣ ውስጥ ይገባሉ። አምስተኛው ማተም በተፈታ ጊዜ ሰው እዛ ክፍል ላይ ጥያቄ አለው ማለት ነው። የጊዜ ጥያቄ ያነሳል። አምስተኛው ማተም አሁን ስለ የታረዱት ነፍሳት እየለመኑ ነው ያሉት አሁን እያለ ነው ያለው ያ ክፍል። ሰው ምንድን ነው እያለ ያለው? አምስተኛው ማተም በተፈታ ጊዜ። ሰው አምስተኛው ማተም ተፈቷል። መቼ ነው የተፈታው? እንዴት ነው የሚፈታው? ብዙ ጥያቄ እናነሳለን ማለት ነው። እና የማትወጡት ነገር ውስጥ ነው የምትገቡት፣ መጽሐፍ ቅዱስ የማያውቀው ትምህርት ስለሆነ ማለት ነው። እና So እስኪ አሁንም ኦርቶዶክሳውያን ካላችሁ፣ እንደው አቅሙ ካላችሁ፣ በዚህ አይነት ርዕስ መጽሐፍ ቅዱሳዊ ባልሆነ ትምህርት መወያየት አቅሙ ካላችሁ። ገብተሻል እህት አለም። እሺ፣ ከየት ቤተ እምነት ነሽ? ማለዳ። ማለዳ አለሽ? እሺ፣ ኤርሚ አስወርዳት በቃ እኔ ወይ እንትና
አስወርዳት ነው እኔ።
ኤዱ እጸገነትን ሳቢያት አንድ ቁጥር እየጻፈች።
እሺ።
እሺ፣ አስወርጅልን ኤዱዬ።
እሺ።
Okay.
እሺ።
So እነዚህ መጽሐፍ ቅዱስ የማያውቃቸው የኢትዮጵያ ኦርቶዶክስ ብቻ የሆኑ ብርቅዬ ትምህርቶች ናቸው እና እንደውም ዩኔስኮ ቢመዘግብልን እላለሁ። እነዚህን ትምህርቶች በዩኔስኮ ቢመዘገቡ ብርቅዬ ስለሆኑ ኦርቶዶክስ በዓለማት ላይ ያሉ ኦርቶዶክስ የማያውቋቸው ብርቅዬ የሆኑ ትምህርቶች ለምሳሌ የስላሴ ፎቶ ወይ ደግሞ ስዕል ተብሎ የሚሰገድላቸው ስዕሎች ብርቅዬ ናቸው ተብላችኋል። የኢትዮጵያ ኦርቶዶክስ ብቻ የምትጠቀማቸው ናቸው ተብላችኋል። እና ዩኔስኮ ይመዝግብልን እነዚህን ትምህርቶች እና ስዕላት ማለት ነው። እና ነገም ሌሎች ትምህርቶች ዛሬ እኛ እንደ መጽሐፍ ቅዱስ ትክክል አይደሉም ብለን የምንናገራቸው መጥተው እነሱ ራሳቸው ትክክል አይደለም፣ ይኸው የማርያም ቤዛነት ትክክል አይደለም ብለው ብፁዕ አቡነ ገብርኤል ተናግረዋል። ነገም ከነገ ወዲያም ይመጡና ኮተት የሆኑ ቃል ኪዳኖችን ሲያፈርሱ ትመለከታላችሁ። እግዚአብሔር ይህን ያደርጋል። መጽሐፍ ቅዱስ የማያውቃቸውን እነዚህን ቃል ኪዳኖች ትክክል አይደሉም፣ እግዚአብሔር እንደዚህ አይነት ኪዳን በሰዎች አማካኝነት የገባው የለም ብለው አንዱ አባት ደግሞ መጥቶ እግዚአብሔር የልቡን ዓይን ያበራለት አባት ደግሞ መጥቶ ያፈርሱላቸዋል እና መጽሐፍ ቅዱሳዊ ትምህርቶች አይደሉም በጭራሽ። ከዚህ አይነት ትምህርት ተላቃችሁ ወደ እግዚአብሔር ሀሳብ እንድትመጡ ነው እነዚህን ትምህርቶች ይዘን መጥተን። ምክንያቱም ሰው ወደ መስቀል ካልመጣ እስራኤላውያን ሀሳባቸው ደነዘዘ ይላል አይደለ? ምክንያቱስ ወደ ክርስቶስ መምጣት አልቻሉም። ወደ ክርስቶስ ያ መጋረጃ ሊወሰድላቸው የሚችለው ወደ ክርስቶስ ሲመጡ ነው። አሁንም እናንተ የፍጡራን አምልኮት ወይ ደግሞ በፍጡር ስር መሸሸግ የሚቀርላችሁ ወደ ክርስቶስ ስትመጡ ነው። እኔ ልክ ክርስቶስ ኢየሱስን አዳኝ አድርጌ የተቀበልኩ ቀን የፍጡር ኮተት ከላይ ላይ ተራገፈ ተራገፈ። ለምን? በቃ እኔ እግዚአብሔር ልጅ ሆንኩኛ። ቀጥታ የማገኘው አምላክ አለኝ። ቀጥታ ማወራው ፍጡር በእኔና በእግዚአብሔር መካከል ሊገባ አይችልም፣ ሊገባ አይችልም። ሰው ወደ ክርስቶስ አንድ ሰው ወደ ማርያም ጸልያለሁ ካለ ጸልዩለት ለዛ ሰውዬ፣ እሺ እንዲድን። አልዳንም ያ ሰውዬ። ወደ ማርያም ጸልያለሁ፣ ወደ ጊዮርጊስ ጸልያለሁ፣ ወደ ተክለ ሃይማኖት ጸልያለሁ እያለ የሚናገር ከሆነ ያልዳነ ሰው ነው እና ለዛ ሰው መጸለይ ያስፈልጋል። የእሱ ጸሎት ከጣራ አያልፍም፣ የአንተ ጸሎት ሰማይ ይገባል። ምክንያቱም በኢየሱስ ስም ወደ እግዚአብሔር ነው የምትጸልየው አንተ። የእሱ ጸሎት ምናልባት በዚህ ምድር ላይ የሚመላለሱ መናፍስት ናቸው የሚቀበሉት። ጣዖት አምልኮ ነው የእሱ። ለዛ ነው ከስዕል ወጥታ ሳመችኝ፣ ከስዕል ወጥታ አናገረችኝ ብሎ ሲናገሩ የምትሰሙት። ከማርያም ስዕል ላይ ወጣችና አናገረችኝ፣ አወራችኝ፣ ተኛች አብራኝ ምናምን ምናምን ብላ ስታወራ የምትሰማው ለዛ ነው። እና ለእንደዚህ አይነት ሰው መጸለይ ነው። ያልዳነ ሰው ምልክት ነው። ወደ ፍጡር መጸለይ፣ ለፍጡር አምልኮ ማድረግ፣ ዝማሬ ማቅረብ ያልዳነ ሰው ህይወት ነው። ያልዳነ ሰው ህይወት ነው። የዳነ ሰው መስመሩ ይዘረጋል። ኔትወርኩ ከእግዚአብሔር ጋር ብቻ ይሆናል፣ ይዘረጋል። ተመልከቱ። እንደነዚህ አይነት ሰዎች መጸለይ ይገባናል ማለት ነው። መጸለይ ይገባናል ያልዳኑ መሆናቸውን በትምህርታቸው እየገለጡ ስለሆነ ማለት ነውና አሁን ገብታችሁ በዚህ ርዕስ በአሁን ባነሳነው ሀሳብ መወያየት የምችሉ ካላችሁ፣ guest ላይም ሰዎች ካሉ ወይ ደግሞ ኤርሜ guest access እንዲኖረኝ አድርገኝና check ማድረግ እችላለሁኝ። መግባት ትችላላችሁ። ኦርቶዶክሳውያን ማለት ነው። መግባት ትችላላችሁ። ቴዲ ደግሞ ለምንድን ነው ማትገባው? ና ገብተህ ኤርሚን አመስግንልኝ። ቴዲ ወንድሜ።
አይ ቴዲ I think አልፈለገም፣ ተዉት። ወንድምነት ቴዲ ከእኔ እንኳን ሶስቴ ነው ሁለቴ ልኬለታል ይመስለኛል። ዛሬ በቃ አልፈለገም፣ ተውት። በሚፈልግ ሰዓት ይገባል። Anyway ሰጥቻለሁ። ሙሉ ነው እንትን
እሺ።
Moderator።
እሺ ኤርሚሻዬ።
አልቻለም ይመስለኛል።
መጽሐፍ እየጻፈ ስለሆነ ስራ ይዞ ነው የሚሆነው።
ልጆች ከልጅም ጋር ስለሚሆን እንትን ደጋግመን ስንልክለት እንዳይጨንቅ። እሺ።
ኤፊ የሚባለው ልጅ፣ ኤፊ የምትባለው ልጅ ኦርቶዶክሳዊ ከሆንክ አንድ ቁጥር ጻፍ። ምክንያቱም profile ኣቸውን ገብቼ ሳየው በብዛት የወንጌል አማኞች ናቸውና guest ላይ ያሉት። ኤፊ የምትባለው ግን አንድ ቁጥር እስኪ ጻፍ ኦርቶዶክሳዊ ከሆንክ። ሌሎች ኦርቶዶክሳውያን ካላችሁ እንድናውቃችሁ አንድ ቁጥር ጻፉ ለማስገባት እንዲመች። Yeah፣ ሶስት ነው አራት ሰው አለ guest ላይ። ግን ጄሪ ለገሰ የምትባዩ የኦርቶዶክስ አማኝ ነሽ። ግን እንዴት አድርገን ነው እንትን የምንለውና?
ኤርሚዬ መጀመሪያ ተባረክ፣ ጌታ ኢየሱስ ዘመንክን ይባርክ ማለት ትፈልጋለሁኝ። እንዲህ እያጠራቀምክ እንትንህን ስለምትሰጥ ጌታ ኢየሱስ ዘመንክን ይባርክ። ብሩክዬ ደስ ብሎኛል ስለተሰጠህ ማለት ነው። ግን ኤርሚዬ አሁን ብሩኬን እንደዚህ ወደኸው ስትሰጠው እኛስ follower ኦችህን follow ማድረግ አትርሳ። ስልጣናችን ይመለስልን። ለዛ ነው የገባሁት ስልጣኔ ስለተነጠቀ ማለት ነው። እንትን እንዳትለኝ ኤርሚዬ ሰውን follow ያደረገ
እኔም ልወጣ ነው። ሰላማዊ ሰልፍ ልናደርግ ነው። ኤርሚ ለእነሱ እየተሰጣቸው ቅድም እኮ ዳጊን ብያለሁ። የእኔ ጭራሽ ቪዲዮ እንኳን መክፈት አልችልም። ምን አድርገን ነው?
እና ኤርምዬ follow ያደረካቸውን ሰዎች አለ አይደለ? አንዳንዴ follow አድርጊያቸዋለሁ ብለህ follow ያደረካቸውን ሰዎች እነሱን ሰዎች እዚህ አዲሱ account ላይ follow አድርግ። ባለፈው ለዳንዬ ስትሰጥ ኤርሚን ምን አድርጌው ነው፣ ለምንድን ነው ሲገባ ማላየው፣ ለምንድን ነው unfollow ያደረገን ምናምን የሚሉ ብዙ ሰዎች ነበሩና እነዛኞችንም እንዳናስቀይም ኤርምዬ እችንም እንድታስብባት ብዬ ነው የገባሁት። ተባረክልኝ። በጣም ደስ ብሎኛል። ሁላችሁም ስላየኋችሁ ደስ ብሎኛል። ተባረኩ። ዳጌ የለቀቀው ቪዲዮ ላይ እኔ በጣም ጋዴ እኔ በምንም ተአምር ለማርያም ከዚህ በኋላ ይጸልያል ብዬ አላምንም። ሰውን ነው ግራ የሚያጋባ ያለው።
ሌላው ደግሞ ዳጊሻ አስተውለ ከሆነ ቅድም ሉቃስ በተደጋጋሚ ሲጠቀስ ነበር አይደል? ዳጊ ያለ እሺ፣ አልቻለም ዳጊ። የኦርቶዶክሳውያን ትምህርታቸውን የሚቀዱት በጣም ከሚያስገርመኝ ነገር ከኃጢአተኛ በሲኦል ካለ ምናምን ነው።
Yeah፣ በትክክል ልክ ነህ ብሩክዬ። ብሩክ የቀጥል፣ አትሰማም፣ mute አድርገኸዋል።
Okay፣ እሺ፣ sorry። ትምህርታቸውን የሚቀዱት ከኃጢአተኛ በሲኦል ካለ ነው። አሁን ግራ የገባው በሲኦል ያለ አንድ ሰው ወይ ደግሞ አንድ ነፍስ አብርሃም አባት ሆይ ማረኝ ሲል ተመለከተ። አንድ ኦርቶዶክሳዊ ሲጀምር ክፍሉ literal አይደለም ማለት ክርስቶስ ኢየሱስ ያስተማረበት ክፍል ነው። እንዴት ነው የሚፈታው የሚለው በራሱ ያስፈልጋል። እና በሲኦል ያለ ሰውዬ ነው የነሱ ከእግዚአብሔር አይደለም ትምህርት የሚቀዱት ከአንድ ኃጢአተኛ ሰውዬ ነው። ከዛስ የኃጢአተኛ ምሕረት ተደርጎለት ገነት ገብቷል አይደለም፣ በሲኦል ነው ያለው። ከዛ ሰውዬ ትምህርት ይቀዳሉ። ግራ የገባው ሰውዬ አስምረኝ አይደለም፣ ወደ እግዚአብሔር ጸልይልኝ አይደለም፣ ማረኝ ምን ማለት እንዳለበት እንኳን የማያውቅ ግራ የገባው ነው። ቅድም ኤርሚ እንደውም ያ ሰውዬ ኢትዮጵያዊ ነው ማለቱ በቃ ትክክል ነው። እውነት እውነት በቃ ኢትዮጵያዊ ሰውዬ ነው። እንደውም አንድ እንትን ገድል ከጻፉት መካከል ነው የሚመስለኝ እኔ ስገምት ገድል ከጻፉት መካከል ነው እዛ በሲኦል ያለው ለአብርሃምን ሲለምን የምንመለከተው ማለት ነው። ገድል ጽፎ መቼም የዘላለም ሕይወት አይኖረውም። እንደዚህ ግራ የገባው ገድል ጽፎ ማለት ነው። እና ትምህርት እንኳን የሚቀዱት ከማን ነው? ከማን ነው? በሲኦል ካለ ከኃጢአተኛ። በወህኒ ቤት የወህኒ ቤት ጠባቂ የነበረው ለጳውሎስ ሰገደ። ተመልከቱ። እና ምን እናድርግ? እንስገድ። ክርስቲያን ካልሆነ ሰውዬ ማለት ነው። ገና እኮ አልዳነም እኮ ሰውዬው።
ለጳውሎስ ይሰገድ ለእግዚአብሔር ይሰገድ ምንም የማያውቅ ሰውዬ ነው። ደግሞ እኮ በቃ አለን የሚሉት መምህር መጥቶ ይሄን ጥቅስ ይጠቅስና የወህኒ ቤት ጠባቂ ለጳውሎስ ሰገደ። እኔ ምን አገባኝ ታዲያ? እኔ ለምን አገባኝ?
ብሩክ እንግዳ ገብቷል፣ ጠይቀው። እንግዳ ገብቷል፣ አድነው አስገብቼዋለሁ።
እሺ ኤዱዬ አይቼዋለሁ አይቼዋለሁ። እሺ አይቼዋለሁ። ሰው ክርስቲያን ካልሆነ ሰው ቆርኔሌዎስ ለጴጥሮስ ሰገደ። ምን አገባን ታዲያ እኛ? የአሕዛብ ትምህርት የአሕዛብ ልምምድ ነው እንደኛ ትምህርት የምናደርገው። ይመጡና ከዛ በኋላ ናቡከደነጾር እኮ ለዳንኤል ሰገደ። ናቡከደነጾር ለጣዖት ሲያመልክ ጣዖት ሲያመልክ ጣዖት ልታመልክ ነው ማለት ነው። ትምህርት ከማን እንደሚቀዳ እንኳን የማያውቁ ሰዎች ማለት ነው። ትምህርት ከእግዚአብሔር ነው። የቅዱሳንን ሕይወት እንመለከታለን። ትምህርት ከእግዚአብሔር ይቀዳል። እነዚህ ሰዎች ከአሕዛብና ከኃጢአተኛ በሲኦል ካለ ሰው ነው ትምህርት እንኳን ትምህርት የሚያደርጉትና ነው የእግዚአብሔርን ቃል ካለመረዳት ያልዳኑ መሆናቸውን ማሳያ ነው ይሄ ማለት ነው። እሺ አድነው እንኳን ደህና መጣ። ኤዶ የ mute አይደለሽም። እሺ ድምጽ ምናምን ይሰማል አንቺ ጋር።
እንኳን ደህና ቆያችሁ። ጸጋና ሰላም ይብዛላችሁ።
አሜን። ከየት ቤተ እምነት ነህ?
እኔ ክርስቲያን ነኝ፣ ወንጌላውያን አማኝ።
Okay እሺ። ምናልባት ኦርቶዶክሳውያን ነው ምን ወደ ፍጡር ጸልያለህ እንዴ? ወደ እህት ትጸልያለህ?
ምን በወጣኝ ቃሉ እንደዛ አይልም።
አዎ እሺ። አይ
አይ ኤዱ አዲስ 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 ሆኜባት ነው መሰለኝ።
እሺ ተባረክ።
አይ ደጋግሜ ስናገር ነበር፣ የወንጌል አማኞች ከሆናችሁ አትላኩ እያልኩ ነበርና profile ህንም ከፍቼ ሳየው ምንም እ?
እንትን አዎ፣ በዚህ በተናገር እውነቱ በሚለው ለአንተ በሰጠው account ኤርሚ block አድርጎኛል እና block ኡን አንሳ። ዝም ብሎ ነው block ያደረገኝ። ሁላችንም ጌታ ይባርካችሁ። ችግር የለም ማውረድ እችላለሁ። ተባረኩ።
ርዕስ ያስቀይራሉ። እንደዚህ አይነት ነገሮች ወደ ሌላ ነገር ይዘውን ስለሚሄዱ ማለት ነው። እና ሰው አሁን ወደ እህታችሁ የምትጸልዩ ኦርቶዶክሳውያን ግቡ እስኪ። ወደ እህታችሁ፣ ወደ እናታችሁ፣ ወደ አባታችሁ የምትጸልዩ ኦርቶዶክሳውያን ግቡ። ወደ ማርያም የምትጸልዩ፣ ወደ ተክለ ሃይማኖት የምትጸልዩ ኦርቶዶክሳውያን ካላችሁ ነው እስኪ ግቡ። አንተ ሰው እንዴት ወደ እህቱ ይጸልያል? ስለ እህቱ ይጸልያል እንጂ ወደ እህቱ ይጸልያል? ወደ እናቱ ሰው ይጸልያል? ስለ እናቱ ይጸልያል እንጂ። በጣም ታሳፍራላችሁ። እውነት በጣም በጣም ነው የምታሳፍሩት።
ምክንያት እኮ ግን አስቀምጠዋል ብሩኬ።
በጣም ነው።
ወደ እህታቸው የሚጸልዩበት ምክንያት እኮ አስቀመጡ። ሰማቸው አይደለ ያለውን እንትና ጋዲሳ፣ ምክንያቱም በመንፈስ ናቸው። አንተ በምንድን ነህ ጋዲሳ? ራስህ አንቺ በምንድን ነሽ ኦርቶዶክሳዊቷ? ይሄ እኮ ማለት መንፈስ እነሱ ውስጥ እንደሌለ ያመኑ ነው እኮ። አየህ፣ መንፈስ ብሎ የቀቧቸው ሜሮን ውሸት ነው ማለት ነው። አየህ አይደለ? ይሄ እኮ በራስ አንደበት እኮ ማመን ነው። አየህ፣ እሷ በመንፈስ ስለሆነች እሱ በፍጥሞ ደሴት በመንፈስ ስለነበረ ዮሐንስ ያውቃል። ማርያምም በመንፈስ ስለሆነች እኛ አሁን ማርያም መንፈስ ቅዱስ ተቀብላለች ብለን ነው የምናምነው። ልክ ነው። Okay። ግን ታዲያ ለምንድን ነው ሉቃስ 2:43 ላይ ማወቅ ያልቻለችው? ያወቀው ለምንድን ነው? ዮሐንስ በመንፈስ ስለሆነ። ማርያም ለምንድን ነው ያላወቀችው? አይመልሱልህም። ገባ ብሩኬ? ሰምተዋል ይህንን እንትን?
በደንብ በደንብ ስሰማው ነበር ቅድም ዳጌ ኤርሚ አንተም ስታ እና
አዎ። ስለዚህ ይንገሩን፣ ይመልሱልን። ወይ ደግሞ ማርያም በመንፈስ ቅዱስ አልተሞላችም ብለው አዲስ ምንፍቅና ይንገሩን። መንፈስ ቅዱስ እሷም ከተሞላች ዮሐንስም በመንፈስ ከሆነ ሁለቱም በመንፈስ ከሆኑ ማወቅ ነበረባቸው በምድር በሰማይ ያለውን ነገር። እሷ ግን ያላወቀችው ነገር ምን አልከኝ?
ብፁዕ አቡነ ማትያስ በመንፈስ ተሞልቷል። ብፁዕ አቡነ ማትያስ
አይ አልተሞሉም። ቢሞሉማ ሁሉን ያውቁ ነበረ።
ይጸልያሉ። አሁን እኮ ብፁዕ አቡነ ማትያስ በመንፈስ ከተሞሉ ወደ አይ ጉባኤያቸው በመንፈስ ቅዱስ የተመራ አይደል እንዴ የፓትሪያርኮቹ?
አይ ሜሮን እኮ ውሃ በላው ዛሬ ውሃ ሜሮን ውሃ በላው። በጋዲሳ የተነሳ ሜሮን ውሃ በላው። የተሰጣቸው መንፈስ ቅዱስ እነከሌ ብቻ ናቸው አይነት premises ነው የሰራው። ገባህ አይደል? እነከሌ ብቻ አይነት ነገር መንፈስ ቅዱስ ሲሰጥህ እነዚህን ታውቃለህ ካለ እንደ አንተ አልተሰጠም እንዴ? ስለ ራስህ እያወራ እኮ ነው ጋዲሳ ነው። በጃፓንኛ እኔ አልተሰጠኝም እያለ ነው። እና ብሩኬ እንዲህ አይነት ርዕስ ታውቃለህ፣ ሁሌ በልጆቻቸው ከተመታ አይገቡም። በወንድሞቻቸው የሆነ ትምህርት ከፈረሰ ይፈራሉ። ገባህ? ከእነሱ ጋር መጣላት አይፈልጉም። አስታራቂ ያለ ይኸው አንድ ማስታራቂ ብለን ብንከፍታውን ቤት አይገቡም። ልደት ቃል አስታራቂ ነው ኢየሱስ አለ። ይኸው ተውት ተውት፣ ማን ይገባል? ስለዚህ እኛ መጸለይ ያለብን ምንድን ነው መሰለ፣ ግብፅ ሐሰት ትምህርት እንደላከች አሁን ደግሞ እውነተኛ እንትኖችን እንድትልክ ለልጆቿ ማድረግ ነው።
ያ ዳጊ በጣም ብዙ ጥያቄ ያስነሳል። የገባኸው ወንድም legend ወይ እህት?
Okay፣ ትንሽ ላዳምጥና እመለሳለሁ። አንዴ የማይመች ቦታ ስለሆንኩ ነው።
እኮ ስትችል ግባ። በቃ እንደዛ ከሆነ።
No፣ የተወሰነ 5 ደቂቃ ነው የምፈልገው።
በጣም ብዙ ነው። 5 ደቂቃ ስትችል 5 ደቂቃ አሁን ስትችል ትገባለህ። 5 ደቂቃ ሌላ ሰው እንቀበልበታለን። 5 ደቂቃ guest ላይ መቀመጥ ምንም ታች ሆነህ ትሰማለህ። እኔ በጣም ቀረብ ሲሉኝ ብዙ ሰዎች ይሰሙኛል በደንብ። ለዛ ይሆናል እንግዲህ guest ላይ ተቀምጦ መስማት ይፈልገው። ለጨዋታ ነው። እሺ ወንድም አለ ስትችል ግባ።
ብሩኬ። የተቆረጠው ቪዲዮ ላይ ምን ይላል መሰለህ? ቀጥለዋል። እሱንም አሰማችኋለሁ በኋላ ላይ ምን ይላል? ኢዮብ ተቀበለና by the way እኮ ሁሉ ቦታ ያለውን ትሰማለች ስንል እኮ ሁሉ ቦታ ትገኛለች ማለት አይደለም። እኛ የምናወራው ስለ ምድር ነው አለ። እና ጠፈር ለምርምር ሄዱ ኦርቶዶክሳውያኖች ቢጸልዩ አትሰማቸውም ማለት ነው ማርያም እ? ይሄ እኮ ነው ችግሩ። አየህ አይደል? ከፊል ንዑስ omnipresent ነት ወይም omnipotent ነትን የሰጣት ማለት ነው። ምን አይነት ድብልቅልቅ የወጣ ምንፍቅና ነው? በምድር ስላለ እኛ እኮ ሁሉ ቦታ ይገኛል ስንል እግዚአብሔር ሁሉም ቦታ ነው። እሺ ሰዎች ይገኛሉ ስትሉ የት ቦታ ነው? አይገኙም ስትሉስ ምን ማለታችሁ ነው? ያውቃሉ ስትሉ የት የት ቦታ ነው? ምንድን ነው አልገብቶሃል ብሩክዬ? አየር ላይ ሆነ ብትጸልይ አትሰማህም ማለት ነው። መሬት እስክታርፍ ድረስ አትሰማም። ለዚህ ሁን plane አንዳንድ የሚወድቀው እኔ እንጃ። እስቲ ቀጥል ብሩኬ።
አዎ፣ ልክ ነህ ዳግሻይ፣ በጣም ልክ ነህ። ሲጀምር ለእግዚአብሔር በራሱ ሁሉ ቦታ ይገኛል ተብሎ አይነገርም። የእግዚአብሔር ባህሪ እንደዛ አይደለም። ሁሉ ቦታ ያለ ነው እግዚአብሔር። ሁሉ ቦታ መገኘትና ለምሳሌ በተለያየ ሰዓት ሁሉ ቦታ የሆነ አካል ሊገኝ ይችላል። ምን ማለት ነው? ምን ማለት ነው? ምን እያልኩ መሰላችሁ? አንድ ሰው አሜሪካን ቢዞር አሜሪካን በሙሉ በመዞሩ በተለያየ ጊዜ ሁሉም ቦታ ነክቷል፣ ሁሉ ቦታ ተገኝቷል ተብሎ ሊነገርለት ይችላል ያ ሰውዬ። እግዚአብሔር ግን በሁሉ ቦታ የሚገኝ ሳይሆን በሁሉ ቦታ ያለ አምላክ ነው። ዓለማትን በስንዝሩ የለካ ጌታ ነው። በቃ አለቀ። በቃ ምን ማለት እንደሆነ የአምላክን ትልቅነት ለመረዳት ኢሳይያስ መጽሐፍ ላይ ያለው ማንበብ በቂ ነው። ዓለማትን ዓለምን አይደለም ያልኩት፣ ዓለምን አይደለም ያልኩት፣ ይሄን ዓለም አይደለም፣ ዓለማትን በስንዝሩ የለካ ጌታ ነው። በቃ እግዚአብሔር ይሄ ነው። እግዚአብሔር ይሄ ነው። በሁሉ ስፍራ ያለ አምላክ ነው። በሁሉ ስፍራ እና ፍጡራን ግን በሁሉ ቦታ እንኳን መገኘት አይችሉም። እንኳን በሁሉ ስፍራ ያሉ ሊሆኑ በሁሉ ስፍራ እንኳን መገኘት አይችሉም።
ብሩኬ፣ ብሩኬ።
ወይ ጸጊ።
አሁን ዛሬ ገና ነው የተገለጠልኝ። እኔ ገብርኤል ቁልቢ ድረስ ለምን ይሄዳሉ ል ነበረ። ለምንድን ነው የዚህ የአዲስ አበባው ለምን አይሰማም? የሌላ ቦታው ለምን አይሰማም? ሁሉ ቦታ ላይ ጸሎት የሚሰሙ ከሆነ ለምን ቁልቢ ብቻ ብዬ ሁሌ በጣም እናቴ ስለምትሄድ ማለት ነው ሁሌ ግራ ይገባኝ ነበር። እና ለቦታው ነው የተሰጠው ማለት ነው።
አዎ፣ እንትን ገድላቸውን አንብበሽ ሲነበብ ኤርሚ ሲያነብ ሰምተሽ አታውቂም? ለቦታው የተገባ ቃል ኪዳን ይባላል። ለሰውየው ሳይሆን ለቦታው ነው ቃል ኪዳን የሚገባው። ለምሳሌ ደብረ ሊባኖስ ሂዶ መቀበር ይላል አይደል? አሁን ደብረ ሊባኖስ ተክለ ሃይማኖት ነው። አዲስ አበባም ተክለ ሃይማኖት አለ፣ ሌላ ቦታም ተክለ ሃይማኖት አለ። ግን ሂደው ደብረ ሊባኖስ ይቀበራሉ። ያ ማለት ለዛ ስፍራ የተገባ ቃል ኪዳን አለ፣ ለአፈሩ ማለት ነው፣ ለሀገሩ ለአካባቢው ማለት ነው የተገባ ቃል ኪዳን። አሁን ይሄ እንትን ነው፣ ጣዖት አምልኮት ነው። ጣዖት አምልኮት።
በጣም ግራ የሚያጋባ ነገር እኮ ነው። ግን ይሄ በጣም ግራ የሚያጋባ እኔ ግን ይሄ ዳግዬ ዛሬ የለቀቀው የጋዲሳ ትምህርት እኔ ደግማችሁ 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 ብታሰሙት አይምሮ ያለው ሰው በቃ አይምሮ ያለው ሰው ጌታን በጣም understand ሊያደርገው ይችላል። አሁን እንግዲህ ዮሐንስ አልሞተም። እዛ በፍጥሞ ደሴት በነበረ ጊዜ፣ በእስር በነበረ ጊዜ በመንፈስ ሆኖ ነው የሚለው አይደለ እንዴ? እና አሁን እንግዲህ ማርያም እነሱም መሞቷን ያምናሉ። በሰማይ ካለች ደግሞ እንዴት ነው እሷ በጥሞና የምትሆነው? እንዴት ነው አንዳንዴ በመንፈስ አንዳንዴ ባለመንፈስ? እኔ በጣም ነው ግራ የገባኝ። የሚያስረዳኝ ሰው ካለ።
እንዴት ነው ራእይ የምታየው ነው እንጂ ከሰማይ ሆነ እሱስ ራእይ እያየ በመንፈሱ ነው። እሷ ከዛ ራእይ እያየች ነው።
አዎ፣ ራእይ ማርያም አለ እኮ ዳጊ። ራእይ ማርያም።
ዳጊ።
ከምርህ ነው? ከምርህ ነው ቢሩኬ?
ራእይ ማርያም እንዴ አታውቀውም? ራእይ ማርያም።
Wow ኢየሱስ! አይ መቻቸው። እዛም ራእይ እያየች ነው። Okay ጥሩ። እሺ።
ራእይ ማርያም አለ።
ዳጊሻ ድጋሚ ያሰማን፣ ብዙ ሰው ስላለ አሁን ቅድም ያልሰሙት ትልቁ ላይ ላድርግና ድጋሚ ያሰማን የቅድሙን የጋዴሳን።
Okay እሺ፣ መግቢያው አካባቢ ያለ ያለውን እሺ፣ አዎ ቢሰሙት ጥሩ ነው። አሁን I think አዳዲስ ሰዎች ገብተዋል መሰለኝ። Okay አዎ፣ በጣም በጣም ይገርማል ብሩኬ።
አንዴ እሺ ልቆም ስለሆነ ሚጡ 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 ለምን አገቢም? ነይ እስኪ በእናትሽ፣ ዛሬ እኮ ትምህርትሽ ፈረሰ እኮ። ፈረሰ ሳይሆን ፈራረሰ።
እኔም ግቢ ልላት ስል
አዎ፣ ነይ ግቢ እስኪ ሚጡዬ፣ ምን እናድርግ እንግዲህ።
ከቻለች ግቢ ሚጡ።
እኛ ብናፈርሰው የእናንተ ምልከታ ነው ይባል ነበረ። እንኳን ማርያም መላእክትም ማንም ሁሉ ቦታ አይገኝም ብሎ ወንድምሽ አፈራረሰው። የስንት ዘመን ድካማችን at least 50% ጌታ ረድቶናል። መቼም እናንተ ጨለማችሁ በተገፈፈ ቁጥር ነው የእኛ ስኬት። እናንተ ወደ መዳን በቀረባችሁ ቁጥር ነው የእኛ ስኬት እና ጥሩ ነው። እኔ እንጃ ብሩኬ አጋጥሞ አያውቅም? ብዙዎች እየመጡ ይገኛል እንኳን ማርያም ሰይጣንም ሁሉ ቦታ ትገኛለች እያሉ ሲያደክሙን አልነበር ረጅም ጊዜ? ገጥሞ አያውቅም እንደዚህ?
አረ ዘማርያም አለ አንዱ። እኔ በጣም ብዙ ጊዜ ሰምቼዋለሁ።
ኧረ ተው።
በጣም ብዙ ጊዜ ሰምቼዋለሁ።
እስካሁን የሚያምኑም ይኖራል እኮ ዲያቆናት ታውቃለህ።
ቪዲዮ ራሱ አለ የእሱ ይመስለኛል። የዘማርያም ቪዲዮ አለ። ፈልገው አላጣውም።
ቆይ ቆይ እኔም ፈልገዋለሁ። በእናትህ እንደዛ ከሆነ እኔም ፈልገዋለሁ።
አይ ልክልሃለሁ አለው።
ይነጋገሩ።
የዘማርያም እንደዛ ያለበት ቪዲዮ አለ። ግን እኔ ያው ብዙ እሱ ላይ ብዙ መናገር ብዙ እንትን አይደለም። ወደፊት ስድስት አይና ስምንት አይና ከሚሆኑ ኦርቶዶክሳውያን መካከል ስለሆነ እሱ ሊቃውንትም
አሁን ግን ብዙ የምጠይቀው ነገር አለ ኤርሚ፣ ማን ብሩኬ፣ ብዙ ሰምተኝ ከሆነ ምን እጠይቃለሁ መሰለህ? ሁል ጊዜ የሆነ ነገርም የሆነ ነገርም ለማርያም ሸልመዋት ሸልመዋት፣ እሺ ምንድን ነው ማርያም የምትችለው እግዚአብሔር የማይችለው እስኪ ንገሩኝ ወደ ማለት አንድ ቀን ጀመርኩ። በቃ እንግዳ አስገባና እስኪ ንገረኝ፣ በቃ አሁን ይሄን ማርያም አትችልም፣ ይሄን እግዚአብሔር ይችላል የሚባል ነገር ንገረኝ አልኩት። አንደኛው ያው መፍጠር ነው አለኝ። ጎሽ ቢያንስ አንድ ሰው ተገኘ ብዬ መፍጠር እግዚአብሔር ነው፣ እሱ ፈጣሪ አይደል አለኝ። Okay፣ እሷ ደግሞ ፍጡር ነች አለ። ስለዚህ ይሄንን እሷ አታረግም አለኝ። Okay፣ ይሄም ከተገኘ ጥሩ ነው፣ ግን እኮ ችግሩ ልጅ ትሰጣለች አልኩት። ልጅ ሰጠች ማለት መታ በእጅ ላይ እንካ ብላ እንደ ዕቃ አትሰጥህም። እንግዲህ ሰጠች ከተባለ እንዴት ነው የምትሰጠች ማለት? ማርያም ልጅ ሰጠችኝ ሲሉ ምን ማለታቸው ነው? በማህፀኔ ልጅ አስቀመጠች ማለት ነው። Okay፣ በመጀመሪያ በማህፀን የተቀመጠ ልጅ በእግዚአብሔር እስትንፋስ የተፈጠረ ነው መሆን ያለበት። ስለዚህ ማርያም የፈጠረችው ልጅ አለ ማለት ነው። ስለዚህ መፍጠርም ቢሆን እሷ ማታረገው የለም። By the way ጋዲሳ ጉዱ ፈላበት። ማርያም የማትችለው ብለህ ምንም እዛ ቤት ውስጥ መናገር የለብህም። ምንም እንዲህ አይነት ርዕሶችን የሆነ በማርያም ሆኖ negative የሆነ ነገር መናገር አይቻልም። እንትን ሁሉን አታውቅም፣ ሁሉ ቦታ አትገኝም፣ ሁሉን አትችልም። ይሄማ ብልግና ነው። Negative የሆነ ነገር በማርያም መናገር አትችልም። አሁን negative የሚያስብለው ጥላቻ ሳይሆን አለመጻፉ ነው፣ መጽሐፍ ቅዱስ አለመሆኑ ነው። ከመለኮት ጋር መለካካት ስለሌለባት ነው እንጂ እሷን ከመናቅ አይደለም። ጋዲሳም ሲናገር እሷን ንቆ ምናምን እሷን ጠልቶ ላይሆን ይችላል፣ ወይም ላይሆን ይችላል ሳይሆን እውነትም ነው። ግን እውነት ስለሆነ ነው። በቃ ምንም ማድረግ አይችልም። ልጁ ያውቀዋል እውነቱን፣ ግን ለክብሩ ለሰላሙ ማደር አለበት። አለበለዚያ መንቅረው ነው ለዛ የሚያባሩት። ጸጋ ልትቀበል አልቻለችም። የት ቦታ ነው የመለኮት ጸጋ የሰጣት አይነት ትምህርቱን ቢቀጥለው አይሆንም። ስለዚህ ማቻቻል አለበት። አልተናገርክም እውነቱን እንደሚባል እውነቱን እንደሚያውቀው ለእኛ እየነገረን ነው። I know ግን እንደምታዩት ነው፣ ቻሌንጁ ነው። Okay ብሩኬ፣ የምጨምረው ሀሳብ ካለ ጨምር ነው፣ ወደ ቪዲዮ ሄዳለሁ። Sorry አቋረጥኳችሁ ሁለታችሁ።
ዳጌ ቀጥል። ላይ ቪዲዮን እንየው። ከቆምክ ቪዲዮ ማየት ይቻላል።
እሺ። እኔ page ላይ by the way ለጥፍ ያለውኝ አንድ አዲስ page አለ። እባካችሁ ከፍታችሁት በትልቁ አድርጉኝ። ብሩኬ በትልቁ አድርገኝ ከቻልክ እስኪ አንተ። ኤርሚ የለም መሰለኝ። Wow ጌታ ይመስገን።
ዳጊ ግን በእውነት ማርያም አሁን በህይወት ብትመጣ ምን ትላቸው ይሆን? እኔ እቺ ጥያቄ በጣም እንደውም ታሳስበኛለች። ይህን ያህል ሞገስ እየሰጧት በኢየሱስ ስም።
አዎ አለ እኮ አኳት አሁን ምንድን ነው መሰለሽ፣ በቃ ማርያም የሆነችው እሷ ያልሆነችው የለም። አሁንም አሁንም በምእመኑ ዘንድ ቅድም የመገባው ልጅም ደግሞ ተደራድሮ ቢያንስ አንድ አስተርፍላት አለኝ። ገባህ? ሁሉ በገባሽ ሁሉ ቦታ እሺ አትገኝም አለ። እሺ ቢያንስ ሁሉ ማወቅን ተውላት አይነት ነገር ነው የጀመረው ከኔ ጋር እኮ ድርድር። እንዴት ስትዩ ያው እነዛ ለፍርድን ሲጠይቁ በምድር ያለውትን አውቀው የለ ደማቸውን እንትን ያሉ ያረዷቸው ምናምን ምንድን ነው ምን እና መጨረሻ ላይ ምን ልትለኝ ነው? ሰጠ ልትለኝ ነው? እግዚአብሔር አካፈለ ልትለኝ ነው መለኮታዊ ማንነቱን? የማይሆን እኮ ነገር፣ የማይሆን ተረት፣ ይህ ድፍረት ነው እኮ በቃ። እኔ አጭሩ ምሳሌ ምንድነው? በልዑል መመሰል ፈልጋችኋል ወይም መመሰል ፈልጋችኋል። እንደዛ የምታስቡ ሰዎች፣ እንደዚህ አይነት ጸጋ ይሰጣል ብላችሁ የምታስቡ ሰዎች ጸጋ ሰጠው ያላችሁት አካል በልዑል ተመሰለ ማለት ነው። ሌላ አዲስ መለኮት ተፈጠረ ማለት ነው። ወይም ደግሞ በአካል አራት አምስት ስድስት እየሆኑ በእርግጥ ሆነዋል፣ አምስት ሆነዋል። በእርግጥ መስቀሉና ማርያምን ጨምረዋል። በእርግጥ ይሄ ድርሳነ ዘእሁድ ላይ ምንድነው መድኃኔዓለም ላይ ነው ዘእሁድ ላይ አለ እኮ አምስት አድርገዋቸዋል ስላሴን። By the way እሱንም እናሳያቸዋለን። አሁን ከአምስት ደግሞ ወደ ስድስት ሰባት እየሄደ ነው ማለት ነው። ስለዚህ ባጭሩ እየነገርናቸው ያለሁት በራሳችሁ ልጅ አንደበት አይኖ ነገ እስክትወርዱበት ድረስ በራሳችሁ ልጅ አንደበት የተነገረው ነገር ምንድን ነው? የማይጋራ እንትን አለ። ቆይ ቪዲዮ ላይ ላድርገው። ቆይ እኔ ከማወራ ራሱ ለምን ልጁ ለምን አያወራ? እኔ page ላይ አሁን የለጠፍኩት እባካችሁ share አድርጉት፣ እዩት፣ አካፍሉት የሚባለው።
ይህ ሊሰመርበት ይገባል። ቤተክርስቲያናችን ቅዱሳን መላእክትም ሆኑ፣ okay፣ እመቤታችንም ሆነች ቅዱሳን መላእክትም ሆኑ ሌሎችም ቅዱሳን በአንዴ ሁሉም ቦታ የመሉ ናቸው የሚል ትምህርት የላትም።
By the way ሜሎና የምትባይ እህታችን ካለሽ ግቢና እዛ ቤትም ጠይቀሻል፣ እዚህ መጠየቅ ትችያለሽ። ምንም ችግር የለውም። በኋላ የራስሽን ውሳኔ መወሰን ትችያለሽ። እና ምናልባት እየሰማሽን ከሆነ ወይም ሜሎና ብላችሁ type አድርጋችሁ እዚህ account ላይ ያለችውን እህት share ብታደርጉላት ደስ ይለኛል። ካለሽ ግቢና ጥያቄ የሚመለስልሽ ነገር ካለ ከዚህ ደግሞ ከወንጌል አማኞች ዘንድ ደግሞ ልንመልስልሽ ፈቃደኛ ነን ካለሽ ማለት ነው። እሺ።
ዮሐንስ እንግዲህ በራእይ ነው የሚያየው። ቁጥር 12 ላይ በታላቅም ድምፅ
ይኸው ተመልከቱ። ዮሐንስ እንግዲህ በራእይ ነው የሚያየው። ይህንን ዳዊት ነው ምናምን የሚባለው ሰውዬ፣ ዲያቆን ዳዊት ነው ምናምን፣ ግን ከማን ጋር debate ሲገቡ ግን ክዷል። ከሜሎ ሲሆን ከማን ጋር ሲገቡ ግን no፣ ራእይ አይደለም actual ነው ብሏል። እንግዲህ actual ነው ማለት ኢሳያስም በታላቅ ዙፋን እግዚአብሔርን አየሁት ሲል እያየው ነበር እግዚአብሔርም ማለት ነው። ኢሳያስ ፊት ለፊት እግዚአብሔር እያየው ነበር ማለት ነው። ስለዚህ አይታይም የተባለው እግዚአብሔር በዮሐንስ ላይ ወይም አብን ያየው የለም እግዚአብሔርን ያየው የለም የሚለው ቃል ፈረሰ ማለት እኮ ነው። በኦርቶዶክስ አስተምሮ እግዚአብሔርን ያዩ ሰዎች አሉ ማለት ነው። አዎ፣ ኢየሱስ ፍጹም ሰው ሆኖ በምድር ላይ በተመላለሰ ጊዜ ልክ ነው ታይቷል። ግን አብንና መንፈስ ቅዱስን ያየ አለ ወይ? እግዚአብሔር ስንል እንግዲህ ስለ ስላሴ ስናወራ አንድነትን አለ፣ እንደገና ደግሞ ሶስትነትም አለ። ምን እያልን ነው? አንድነት አለ፣ ሶስትነት አለ ስንል? ስለዚህ ከመለኮት አንደኛው አካል አብ ነው፣ ሶስተኛው አካል ደግሞ መንፈስ ቅዱስ ነው አይደል? ታይተዋል ወይ? አየሁት እያለ ነው። በረጅምና በታላቅ ዙፋን ላይ አየሁት ሲል እግዚአብሔርን አየው እያለ ነው አይደለም። Metaphoric ነው፣ ምሳሌ ነው፣ ራእይ ነው ስንል አይ ትሉን አላችሁ። ይሄው ልጆቻችሁ ደግሞ በራእይ ነው ይላሉ። እኛ እኮ ግራ ገባን። አንዴ
እያንዳንዱ አሁን ለምሳሌ የመንፈሳዊ ዓለሙን አሰራር አለ አይደለ? እያንዳንዱ ነገር breakdown ካላብራራን እንዲህ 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 ካላልን አይባልም። እያንዳንዱ detail ነው አይደለ? ለምሳሌ
መልስ መልስ፣ ይችን ጥያቄ አለቀ። ይችን ጥያቄ መልሳት። በመንፈስ ከሆነ ዮሐንስ ራእይ ያወቀው እሷ ስለምን በመንፈስ ኢየሱስ 3 ቀን ያህል ወደኋላ እንደቀረ ሳታቀረች? ለምን ሳታቀረች? ለምን በመንፈስ አላወቀችም? ዮሐንስ በምድር በሰማይ ከምድር በታች ያለ እንዳለ ሲያይ ምን ነው እሷ ምድር ላይ ያለውን ኢየሱስ ከኋላ እንደቀረ ማወቅ አልቻለችም? ጭራሽ ካለማወቋ ደግሞ ይገርመኝ አብረው ከዮሴፍ ጋር ፍለጋ ገቡ ይላል። ቢያንስ መቅረቱን ካወቀች በኋላ እንኳ ኦ እንትን ጋና ያለው ብላ በመንፈስ ለምን አልተረዳችም? ለምን በመንፈስ አላወቀችም? ምን ነው ማርያም ስትሆን በመንፈስ አታውቅም? ዮሐንስ ራእይ ሲሆን በመንፈስ ያውቃል። ባለ ራእይ ዮሐንስ ሲሆን በመንፈስ ያውቃል። ይሄ ነው አየሁ፣ የምንፍቅና ችግሩ ይሄ ነው። አየህ አይደል? የማርያምን ትምህርት ራሱ ያፈርስብሃል ማለት ነው። አየህ፣ ጌታ ይፈውሳችሁ። ይሄ ነው ትልቁ ጥያቄ መመለስ ያለበት ይሄ ነው።
ጸሎታችን አረገ or አሁን ቅዱሳን መላእክት ራሱ ጸሎትን ላሳርግ መጣሁ ሲባል ምንድን ነው ቃሉን የሚያደርገው? ምን ነው የሚያደርገው?
መላእክት ጸሎት አያሳርጉ። መላእክት ጸሎት ቢያሳርጉ ኖሮማ ወደ ማርያምም ወደ ቅዱሳንም ወደ ምናምንም እያልክ አትለማመጠው ነበር። ለመላእክ ብቻ ትነግራለህ፣ ወስዶ ያደርስልህ ነበር። አያሳርጉም። አምጣ ጥቅስ ያሳርጋሉ የሚል እንዴ። በመጀመሪያ ነገር መላእክት ሁሉ ቦታ ይገኛሉ እንዴ? አይገኙም እኮ፣ እነሱም ፍጡራን ናቸው እኮ። By the way መላእክትም ፍጡራን ናቸው። እሺ እንዳትሸወዱ። ቅዱሳንና መላእክት ብቻ አይደሉም፣ ሰይጣን ብቻ አይደለም፣ መላእክትም ፍጡራን ናቸው። በቃ ፍጡር የማይችለው አንድ ጉዳይ አለ፣ ሁሉ ቦታ መገኘት፣ ሁሉን ጸሎት መስማት። እንግዲህ ያስቡ፣ ገብርኤል ብሎ የሚጠራው አዲስ አበባ ያለ ሰው ብቻ ነው እንዴ? አይደለም። ድሬዳዋም ያለ፣ መቀሌም ያለ፣ ጅማም ያለ እኮ ይጠራዋል። በሌላ ዓለማት ላይ ሁላ ይጠራዋል። ገብርኤል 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 ይሉታል። ስንቱ ቦታ ሊሄድ ነው ገብርኤል? አይ ገብርኤል ውስን ነው ስልህ ይኸው አላመንክም ነበር። ዛሬ ግን ነገረህ የራስህ ልጅ። መላእክትም ማርያምም ይሄ አልተሰጣቸውም። ይሄ ችሎታ የላቸውም። Omnipresent አይደሉም። Omnipresent ካልሆኑ አንተ የምትጠራው ሁሉ ቦታ ሆነህ ነው። እነሱ ሁሉ ቦታ ያለው እንዴት ይሰማሉ? ንገረና። ይሄ ነው እኮ ችግሩ። በራእይ ካልከን እላይ ቤት ራእይ አለ እንዴ? በአጸደ ነፍስ ራእይ አለ? እንግዲህ እንደ ዮሐንስ ከሆነ በመንፈስ ካልክ ደግሞ መንፈስ ቅዱስ የሌለው አለ እንዴ? እኛም አለን። እናንተም በሜሮን በሄለን በራሄል ትላላችሁ፣ ተቀበለን ትላላችሁ። እኔ ሜሮን የሚለውን ራሱ ቃል ከየት እንዳመጣችሁት አላውቅም። ሁለት የማይገቡኝ ቃላቶች እና ሜሮን የምትሉትና ፊያታዊ፣ ኒሳናዊ፣ ቶዮታዊ የምትሉት ነገር ነው። ፊያታዊ ዜማ በቃ እንደው ታውቃለህ፣ የሆነ ፈለከው terminology ስላወጣህና ስለለጠፍክ የሆነ ያወቃችሁ ያወቃችሁ ይመስላችኋል። ግን እዛ ጋር ያለውን እውነታ እንኳ አታውቁትም።
At least የፊያታዊ ዜማውን ትታችሁት የቶዮታዊ ዜማ እንኳ እመኑ፣ የዛን ያህል እንኳ እመኑ። እስኪ ስም ማሰማመሩን ትታችሁ እውነቱን ወጠር አድርጋችሁ ያዙ። ሜሮን ሜሮን ራሄል ገነት እንትን ብትለኝ ምን ይጠቅመኛል? በሜሮን መንፈስ ቅዱስ ተቀብያለሁ ብለህ የለ እንዴ? ከተጠመቃችሁ በኋላ ኦርቶዶክሳኖች እንደዛ ነዋል። በ40 ቀን ትጠመቃለህ፣ ከዛ ሜሮን ይቀቧችኋል። ምንድን ነው ሲባል መንፈስ ቅዱስ። ማን ቀቡ አላችሁ? እኔ እንጃ። ሐዋርያት ይቀቡ ነበር? ኧረ የለም እንዴ። እሺ ጥሩ መንፈስ ቅዱስ ተቀብለሃል። እሺ ችግር የለም እኮ ከተቀበልክ ታዲያ ያንተ መንፈስና የማርያም መንፈስና የዮሐንስ ራእይ መንፈስ ይለያያል እንዴ? የባለ ራእዩ ዮሐንስ መንፈስ ይለያያል ነው? መንፈስን በሶስት በአራት መክፈል ጀመራችሁ። እሱ ነው አንድ መንፈስ ከአንድ መንፈስ ከጠጣችሁና ከተቀበላችሁ እንግዲያው ዮሐንስም በመንፈስ ሲሆን ሁሉን ቦታ መገኘት ወይም ማየት ወይም ሁሉ ቦታ ያለውን መስማት ከቻለ ማርያምን መቻል ነበረባት፣ አንተም መቻል አለብህ። ይሄ ነው እንግዲህ። ወይ አልተሰጠኝም በለኝ፣ ችግር እኮ የለውም። እኔ አይ ለማርያም እንጂ ለእኔ አልተሰጠም ካልከኝ ጥሩ፣ እኔ መንፈስ ቅዱስ የለኝም ማርያም ነው ያላት ካልከኝ ይሄ ጥሩ ነው። ተቀባሁት ያልከው ምንድን ነበር? ሜሮን ላይ ሰጡኝ አላልክም እንዴ?
ሰላም ሰላም፣ እንዴት ናችሁ?
አለው ወዳጅ፣ እንኳን ደህና መጣ።
ብዙ እየጻፍኩ ነበረ፣ ግን ሜሮን ማለት በእስራኤል ሀገር የሚገኝ ተራራ ነው። እዛ ተራራ አካባቢ ደግሞ ብዙ የእስራኤላውያን ጻድቃኖች የተቀበሩበት ሰፈር ነው። ያው እስራኤላውያን እዛ ተራራ በየዓመቱ ሄዱ ይሰግዳሉ።
ከየት ቤተ እምነት ነው? ከየት ቤተ እምነት ነው? ቆይ የራሄልንም በዛው ታስረዳናለህ፣ የዲቦራንም የምናምን።
ራሄል አይሁድ ነች። ራሄል የያዕቆብ ሚስት ነች።
ኧረ ተው። እሺ ሜሪ
እውነት ራሄል ማለት ያዕቆብ ማለት ነው። ያዕቆብ ወደ አጎቱ ወደ ላባን ሂዶ ወደ ላባን ወደ አጎቱ ሂዶ ራሄልና ሊያን
ጄሪስ ጄሪስ ከየት ቤተ እምነት ነው የመጣኸው? ከየት ቤተ እምነት ነህ? ከየት ቤተ እምነት ነህ? በመጀመሪያ ከእስራኤል ነህ?
ከእስራኤል ነው። አዎ።
ምን አይሁዳዊ ነህ ወይስ ኦርቶዶክስ ነህ?
አይሁድ ማለት ነው። አይሁድ።
አይሁዳዊ ነህ?
አይሁዳዊ ነኝ። አሁን እኔ እኮ ክርስቲያኖች ራሄል፣ አብርሃም፣ ይስሐቅ የሚሉት በሙሉ እነ ኤልያስ በሙሉ ስለ ክርስትና የሚጠቅሳቸው የለም። ይሄ በሙሉ የአይሁድ እምነት ነው። ዋናው ግን እነሱ የእኛን ኮርጀው ወስደው እኛ ለምሳሌ እንኳን ማርያም ልንል ኢየሱስ ልንል ገብረ ምናምን የሚባል ሁሉ በእኛ መናገርም ነውር ነው። እነሱ ግን የእኛን መጽሐፍ ወስደው የእኛን ነብያቶች እየወሰዱ በእነሱ የሚጠቀሙባቸው አይገባኝም።
Okay፣ አንዴ ቆይ ወንድማችን፣ ቆይ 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 አቶ አድሜ ቆይ አንዴ አንዴ ስማኝ።
ራሄል እኮ ራሄል እኮ የወለደች 12 አቤት።
ታናክ ተምርሃል? ታናክ ተምርሃል?
አይ እኔ ተራክ ነው እንጂ እኔ አልተማርኩም። እኔ ሃይማኖቴን አውቀዋለሁ።
በቃ ካልተማርክ መጽሐፍ አንብብ። ሰላሙን እሺ፣ ቻው። ታናክ ሳታነብ ሃይማኖቴን አውቃለሁ፣ አይሁዳዊ ነኝ፣ እስራኤል ሀገር ጠላ ከምጠጣ ቁጭ በልና ታናክ አንብብ። Okay። አንዱ እዚያ አስቸገራችሁ፣ ጠላ ነው የምትጠጣው እየዞርክ ማለት ነው። አንዴ ቴልአቪቭ፣ አንዴ ጀሩሳሌም፣ አንዴ ቤርሸባ እየሄድክ ጠላ መጠጣት። ከዛ በቃ ፋኖ እንትን ብሎ በዚህ ወጥቶ በዚህ ገብቶ ቁጭ በልና ታናክ አንብብ። እሺ። ራሄል የኛ ነች፣ አብዱልቃድር ግን የእናንተ ነው። ጳውሎስ ምን አገባው? ክርስትና ምን አገባው? ቁጭ በልና ታናክ አንብብ። ሁለተኛ እንዳይለምድ እሺ። በቃ ይኸው ነው። በቃ መጨረሻ ጠላ ጠጪ ይኸው ነው። አሁን እጅህን አስርሃለሁ ማለት ነው። ይሄ ነው ብዬ የምላችሁ። ቀጥሎ ወገኖች፣ ጸጋ ይብዛላችሁ።
እሺ ኤርሚ ተባረክልን። ምን ላይ ነበር እንጨርሰው ይሄንንና በቃ መግባት የምትፈልጉ ካላችሁ ግን ኦርቶዶክሳውያኖች ግቡ። አይ ነው በልጆቻችሁ የፈረሰ ትምህርት ላይ እንደማትገቡ እናውቃለን። እኛም የምንፈልገው እንደዚህ የሐሰት ትምህርቶች፣ ሰው ሰራሽ ትምህርቶች ፈራርሰው ወንጌል ስፍራውን እንዲይዝ በልባችሁ እና ወደ ወንጌል እንድትመጡ ነው። ይሄ ነው ወደ ወንጌል ነው ደግሞ ኑ ያልኳችሁ፣ ወደ ወንጌላውያን ቤተክርስቲያን ነው አላልኳችሁ። Okay እንቀጥል። እሱ የትም ሆናችሁ ጌታ ያገኛችሁ ችግር የለም። Okay መላእክቶች ጸሎትን አያደርሱም። ስለዚህ ወንድማችን ይሄን ይነግረናል። እንግዲህ ሰሞኑን እንጠብቃለን። በየትኛውም ክፍል ላይ መላእክቶች ጸሎትን እየተቀበሉ ከኛ ለእግዚአብሔር አያደርሱም። እንደዛ ከሆነ የማርያምና ቅዱሳን ሰማዕት ብሎ የሰራው የሐሰት ትምህርት ፈረሰ ማለት ነው። ምክንያቱም እዛው በመላእክቶች ያልቃል ጉዳዩ ማለት ነው። Okay እንቀጥለው። ይሄ አይደለም የሚገርመው፣ በጣም አዲስ የሰማሁት ምንፍቅና ከዚህ በኋላ ያለው ነው። እኔ እንደዚህ እዚህ platform ላይ ብዙ ምንፍቅና፣ ተደጋጋሚ ምንፍቅና፣ ነባር ምንፍቅና ሰምቻለሁ። ግን brand new ምንፍቅና ያሰማኝ ይሄ ልጅ ለመጀመሪያ ጊዜ ነው። እኔ በጣም በጣም በእውነት ራሱ ሲሰማው የሚደነግጥ ይመስለኛል። ቅድም ሰምታችሁታል ኢየሱስን መካከለኛ ያደረገበት እና እኔ I don't know በኢየሱስ ክርስቶስ። እሺ ይህን እናስጨርሰው።
ይሄ by the way የ spiritual ዓለም አሰራር ነው። እያንዳንዱን ነገር breakdown አድርገን እኛ ክርስቲያኖችን መልሳችን የለም። መጽሐፍ ቅዱስ ላይ ከእመቤታችንም ጋር በተገናኘ ሰው እመቤታችንን ቅድስት ሆይ ለምኝልን እያለ ሲጸልይ በምንድን ነው የምታውቁ ከተባለ በመንፈስ ቅዱስ ኃይል ነው። እግዚአብሔር የሕያዋን አምላክ ነው።
ሰው እመቤታችን ለምኝልኝ እያለ ሲጸልይ ወደ እሷ ማለት ነው። እሷስ በምንድን ነው የምታውቀው ከተባለ በምን? በመንፈስ ቅዱስ ኃይል ነው። እና በመንፈስ ቅዱስ ኃይል ቅድም ነገርኩ እኮ፣ ጽፌልህ ነበረ። ሉቃስ 2:43 ላይ በመንፈስ ቅዱስ ኃይል ለምን ኢየሱስ ወደኋላ እንደቀረ ለምን አላወቀችም? ካላወቀች በኋላ ለምን ፍለጋ ውስጥ ገባች? ሲፈልጉት ነበራል በየከተማው እየዞሩ። ታዲያ ያኔ መንፈስ ቅዱስ አልነበራትም እንዴ? ምን ነው እዚህ ጋር ሲሆን የዮሐንስ መንፈስ የተሻለ የእሷ ጋር ያለው መንፈስ የሌለ ያህል አድርጋችሁ present አደረጋችሁት። ተበላ በቃ የሌለ የሌለ ቁማር ውስጥ ነው የገባው። አሁን እንግዲህ ተሟሟት፣ እንግዲህ ተሟሟት። በመንፈስ ያልከውን ደግሞ በኋላ ላይ ረስተው ደግሞ በጸጋ ትላለህ። ሲጀምር በራእይ አለ፣ ሰምታችሁታል። ያላለውን አንድ ነገር አልተናገርኩም። Pause እያደረኩ ነው ያሳየኋችሁ። በራእይ ነው ይሄን የሚያየው አለ። ከዛ በኋላ ደግሞ ሰማ አለ። Okay፣ በራእይ ሰማ ማለት actual መስማት ከሆነ በራእይ ማየትም actual ማየት ነው ማለት ነው። ስለዚህ ዮሐንስ እግዚአብሔርን አይቶታል ማለት ነው። እግዚአብሔርን ደግሞ ያየው ማንም የለም ይላል እግዚአብሔር ቃል። ስለዚህ የቱ ነው ትክክል? ያየው አለ ማለት ነው እግዚአብሔርን? ሊታይ በማይቻል ብርሃን ውስጥ የሚኖረውን እግዚአብሔር ያየው አለ ማለት ነው? ንገሩና። አዎ ካላችሁ ጥሩ፣ አዲስ ምንፍቅና ይሆናል፣ እንመዘግብላችኋለን። መቼም ያው የቲክቶክ Guinness Book ጀምረናል፣ መመዝገብ ጀምረናል የተለያዩ ምንፍቅናዎችን። ይሄኛውን አይነት brand new ግን ሰምቼ አላውቅም። ትሰሙታላችሁ። እንቀጥል። ስለዚህ በአጭሩ የማርያም እንትን አፍርሶታል። ራሱ አንስቶ ሌላ reason ቢጠቀም ይችል ነበር። በመንፈስ ቅዱስ በማለቱ ብቻ ፈርሷል። ምክንያቱም እሷ መንፈስ ቅዱስ ነበረባት። ለምን አላወቀችም? ይመልስልናል።
Okay፣ እንኳን እመቤታችን የሰማይና የምድርም ንግስት ናት። ያው ዳዊት በመዝሙሩ እንደሚላት አይደል? ንግስቲቱ የወርቅ ልብስ ተጎናጽፋና ተሸፋፍና በቀኝ ትቀመጣለች እንደሚል እመቤታችን የሰማይም የምድርም ንግስት ናት።
እንዴ ምን ሆነዋል? እዚህ
ዳግሽ አንዳንዱን ተዋቸው እንጂ አንዳንዱን እንኳን ቢያንስ እንትን ቢሉ አዎ፣ እንዴ፣ አዎ።
ዘለል ዘለል ብለዋል። እሺ እውነትን ነው።
ሙሉ በሙሉ እንዲዋሹ እኮ ባንፈቅድላቸውም፣ ግን ደግሞ አንዳንዴ ይዋሹ፣ አንዳንዴ በዋልድባ ይዘፈናል ይባል የለ።
ወይ ጉድ ኤርሚዬ፣ ቀላል ተዘፈነ። ቲክቶክ ላይም ተዘፈነ ከሆነማ በጌጥ ይሄኛው ግን አይገርምም? It's royal wedding እኮ፣ ክፍሉን ሄዳችሁ አንብቡት። ስለ ንጉሳዊ ሰርግ ነው የሚያወራው። ግን እሺ የማርያምን አላችሁ፣ እሺ ይሁንላችሁ፣ ንግስቲቷ ማርያም ነች እንበልላችሁ እና ኤርሚዬ የሰማይም የምድርም ንግስት ከሆነች እንዴ የንጉሱ ኢየሱስ እናት ንግስት ትባላለች እንዴ?
በፍጹም።
የንጉስ ሚስት ነች እንጂ ንግስት የምትባል የንጉስ እናት ንግስት ይባላል? ኤርሚዬ ነው ወይስ ኢየሱስ ንጉስ አይደለም እያሉ ይሁን በሌላ ቋንቋ?
አውቃለሁ።
I think ወደዛ የአዝማሚያ እየሄደባቸው ነው ታውቃለህ። አሁን እኮ መሰለህ እሷን ንግስት ለማድረግ
ግን ይሄ ይቅርታ ተናገር እውነቱን። ይሄ ነገር ግን context የሚባል ነገር የለም እንዴ?
ከየት ቤተ እምነት ነው አንተ?
እኔ ኦርቶዶክስ ነኝ።
እና እንደገባ ሲሰላም ይባላል። አሁን context የለም።
እሺ ሰላም ለእናንተ ይሁን። አይ ቅድም ስለገባው 5 ደቂቃ ብዬ የወረድኩት ነኝ።
Mute አድርግ።
እ?
እንደገባ አይደለም የምታወራው።
እሺ።
Mute አድርግና ጠብቅና ታወራ። Yeah, thank you። እሺ ወንድምነት ዳግሻ ጨርስና
ኤርሚ ኢየሱስ ብሎ አሁን ስማ፣ አሁን ስማ፣ ኢየሱስ ማለቱን ያዙልኝ። እንግዲህ መንፈስ ቅዱስ አይደለም ያለው ወይም አብ አይደለም ያለው፣ ኢየሱስ ብሏል። እንቀጥል። እሺ ድንቅ ድንቅ ድንቅ።
ካልተሳሳትኩ
ሰውን ከሰው የሚያገናኘው እኮ ነው ያለው።
ታዲያ ተመልከተ ኤርሚ እንግዲህ አሁን እንቀጥል። አዲስ እኔ እንዲህ አይነት ምንፍቅና ሰምቼ አላውቅም። በጣም ድፍረት ነው። ወይ ደግሞ ኢየሱስ ባይል ለማጭበርበርም ይመቸው ነበር። እሺ እንቀጥል።
ጋጥሟል ይላል። Okay፣ አንድ አድርጓል ጌታ። ስለዚህ እኔም ቤተክርስቲያን ውስጥ ነኝ፣ እመቤታችን ቤተክርስቲያን ውስጥ ናት። ማን ነው አንድ የሚያደርገን? ማን ነው ይህ በመካከላችን ያለውን ግንኙነት የሚያጠነክረው? ማን ነው interaction እንዲኖረን የሚያደርገን ከሌሎቹም ቅዱሳን ጋር፣ ከጌታ ጋር ካሉ ቅዱሳን ጋር ከተባለ ማን ነው? ጌታችን ኢየሱስ።
ይኸው አላለም እንዳትሉ። ማን ነው በአጸደ ነፍስና በአጸደ ስጋ ያሉትን ከሌሎች ቅዱሳን ጋር የሚያገናኘን ማን ነው አለ? ኢየሱስ ክርስቶስ። የኢየሱስ ክርስቶስ መካከለኝነት አንድ አለ የሚለው አንደኛ ጢሞቴዎስ ላይ የሚለው ሰውን ከሰው ጋር ሊያገናኝ ነው? ፍጡር ከፍጡር ጋር ሊያገናኝ ነው ወይስ ከአባቱ ጋር ሊያገናኝ ነው? ሊያስታርቀን ነው? ተመልከቱ እንግዲህ ወሰደና ኢየሱስን መሀል ላይ አስገብቶ የምን አገናኝ ያደረገው? የማርያምና ዳጊና ማርያም መገናኘት ቢፈልጉ በኢየሱስ በኩል ነው የሚገናኙት ማለት ነው። ስለዚህ እኔ ለኢየሱስ እነግረዋለሁ ለምን ማርያም እንድትለምንልኝ። ከዛ ኢየሱስ ይወስድና ጸሎቴን ለማርያም ይሰጣታል። ማርያም መልሳ ለኢየሱስ ትሰጠዋለች። ከዛ ኢየሱስ መልሴን ይሰጠኛል ማለት ነው። ተመልከቱ እንግዲህ መካከለኛ ማን ሆነ ማለት ነው? በአብና በእግዚአብሔርና በሰው መካከል አንድ አለ፣ እሱም ኢየሱስ ክርስቶስ ነው የሚለውን ወሰደና ያንን ጥቅስ ቦድሶ ለፍጡር አደረገው። Brand ምንፍቅና። እችን ብቻ ልድገማት፣ እችን ብቻ አንድ ሰከንድ።
ምኑ ነው የምታሰማን ግን ዳጊ?
Interaction እንዲኖረን የሚያደርገን ከሌሎቹ ቅዱሳን ጋር፣ ከጌታ ጋር ካሉ ቅዱሳን ጋር ከተባለ ማን ነው? ጌታችን ኢየሱስ።
ይኸው ከሌሎቹ ቅዱሳን ጋር ያላለውን አልልብኛ። ከሌሎቹ ቅዱሳን ጋር interaction እንዲኖረን የሚያደርገው ኢየሱስ ነው አለ። አየህ፣ በምን ትገናኛላችሁ እስከ ዛሬ ስንላቸው በተሰጣቸው ጸጋ አለ። ሲጀምር መጀመሪያ በራእይ አለ፣ ከዛ በመንፈስ አለ፣ አሁን ደግሞ በኢየሱስ ክርስቶስ አለ። መጨረሻ አራት reason የሰጠው የምንገናኝበት አራት reason ተመልከቱ እንግዲህ።
ይህ ሊሰመርበት በባህሪው በሁሉም ቦታ የመላ ማን ነው? እግዚአብሔር አምላክና እግዚአብሔር አምላክ ብቻ ነው። ነገር ግን እግዚአብሔር ይገልጥላቸዋል ለቅዱሳን። ይህንን ነገር መረዳት ያስፈልጋል።
እሺ፣ እዚህ ጋር ላቆሙ፣ በኋላ እንጨርሰዋለን። ኤርሚ የመሰለ አሁን እሱ እኔ ጸለይኩኝ ለማርያም አማልጅን ብዬ የሚያጋጥመን እሱ ስለሆነ፣ የሚያገናኘን እሱ ስለሆነ ኢየሱስ ብሏል። ሰምታችኋል። ኢየሱስ ከሆነ እዛ ማርያም ጋር ከሚወስደው ጸሎቴን ራሱ ኢየሱስ አይመልስልኝም እንዴ? እንደገና ማርያም ጋር ሄዶ ሰማይ ቤት ቢሮክራሲ ያለ መስሎት ነው እዚህ ክፍለ ከተማ የለመደውን ሀሳብ መጥቶ እዚህ ጋር የሚያወራውን። እሺ፣ የገባኸው እንግዳ ከየት ቤተ እምነት ነህ? ከኤርሚ ጋር ቀጥል።
እሺ።
በዚህ መሰረት ቆይ ትቀጥላለህ። ቆይ፣ በዚህ መሰረት እኮ በኦርቶዶክስ ጸሎት የሚደረገው ሰው ወደ ኢየሱስ ክርስቶስ ይጸልያል። ኢየሱስ ክርስቶስ ወደ ማርያም ይለምናል። ማርያም ለኢየሱስ ክርስቶስ መልስ ትሰጠዋለች፣ ወይ ደግሞ እሱ ደግሞ ይነጋገሩና መልስ ይሰጣታል። ከዛ የጸሎቱን መልስ ማርያም አይደለችም ለኦርቶዶክሳውያን የምትነግራቸው፣ ኢየሱስ ክርስቶስ ነው። ምክንያቱም ቀጥታ ወደ እሱ ነው መጀመሪያ እንትን ያለው የተባለው ማለት ነው።
ኤርሚዬ አንደኛ officially ነው የተካደው።
ስለዚህ በዚህ አይነት እኮ ኢየሱስ አማላጅ መሆኑን እኮ ታዲያ ተቀብለዋል።
እሱማ ተቀበሉ እኮ። አዎ፣ አማላጅ አደረጉት። ለዚህ ሲሆን ገባ። ግን አማላጅነቱ ወደ ማርያም ነው፣ ወደ አብ አይደለም።
ወደ ማርያም ነው፣ ወደ ማርያም ነው አማላጅ ከማርያም እንትንስ የተባለው የእኛ ቄስ ምን ነበር ያሉት? ባለፈው የላኩልህ። ቆይ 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 ቆይ፣ እሱን ቪዲዮማ ማሰማት አለብኝ። ስለ ቅዱስ ገብርኤል ብለህ ያሉት ትዝ ይልሃል?
በጣም በጣም አሪፍ ቪዲዮ አመጣልኝ። ቆይ ቆይ፣ አምጣው አምጣው ኤርሚዬ እሱ
አዎ፣ ቆይ ቆይ፣ እሱን ቪዲዮ ማሰማት አለብኝ። ስለ ቅዱስ ገብርኤል ብለህ መድኃኒዓለም እንኳን አንተን እናትህን ስንለምና ገብርኤልን ለምነ የለ ነው እንዴት ነው ያሉት? Okay, wait, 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 wait.
እሱና ያኛው ደግሞ ልጅሽን ተቆጩ የሚለውስ ደግሞ?
እሱ ሌላኛው።
እሱ ደግሞ ተገልብጦ ነው፣ route ኡ ይገለበጣል። በዚህ በኩል የነበረው route በዛ በሙ ይዞራል። አረ ኦርቶዶክሳውያኖች ጌታ ይድረስላችሁ በኢየሱስ ክርስቶስ ስም፣ በኢየሱስ።
እሺ፣ ማውራት እችላለሁ አሁን?
ቆይ ትችላለህ። ምነው ቸኮልክ አሁን እንዴ?
No፣ አልቸኮልኩም። ቅድም 5 ደቂቃ ስልክ አስወረድከኝ። ቆይ፣ let us be logical እንሁን ከተባለ አሁን ደግሞ ከ5 ደቂቃ በላይ ቆየው፣ ግን እድል አላገኘውም። እኔ እንደውም ጠለቅ ያለ ነገር ታመጣላችሁ ብዬ ነበር። አንደኛ ቃላትን በመሰነጣጠቅ ነው እየሰራችሁ ያላችሁት። አሁን ይሄ አባት ቆይ ቆይ No Understand, no, ተረድቻለሁ።
ምን ነበረ ቅድም ስታወራ የነበረው? ቅድም ስታወራ የነበረው ምንድን ነው?
ግን ምን መሰለህ አሁን
Mute አድርጌያለሁ፣ ተረድቻለሁ። ግን ይኸው ለምን መሰለህ ቤት እንዴት ምናምን ነገር ብለህ አትበል። ምን ነበር ቅድም ስታወራ የነበረው? እኔ አልነበርኩም ድጋሚ ገብቼ ነው ብለህ ስላልክ ማለት ነው። ይሄ አባት እኚህ እናት አትበል። ቅድም ምን ስታወራ ነበር? ምን ላይ ነው አቋርጠህ ወጥቼ ነበረ ተመልሼ መጥቻለሁ ብለህ ያልከው? Thank you። ወይስ እዚህ ለሚነሱ ሀሳቦች አስተያየት ልሰጠን የመጣ ነው? Mic ን ክፈትና ንገረን። Mic ን ክፈትና ንገረን ወንድማችን። ተናገር እንጂ።
ኤርሚ አንተ unmute አድርገው።
እሺ፣ ያው unmute አድርጌሃለሁ። አሁን ክፈተው።
እሺ፣ አመሰግናለሁ።
የቀድሙ ምን ነበረ?
አባታችን
የቀድሙ ምን ነበረ እኮ ነው የምልህ። እናታችን አባታችን አትበለኝ ሰውዬ። የቀድሙ ገብተህ ነበር አይደል?
አዎ።
በቃ ቅድም የጀመርከው ላይ ነው። አባታችን እናታችን አያታችን አትበለኝ። ቅድም የጀመርከው ላይ thank you።
እኔ እኮ ሳልጀምር ነው እኮ ቅድም የወረድኩት እኮ።
በቃ አይ ቅድም የጀመርከው ላይ ጀምረህ ነበረ ወይስ አትጀምር ነው የወረድከው?
ሳልጀምር ነው እንደገባው ነው። 5 ደቂቃ ስልህ ቆይ listen፣ 5 ደቂቃ ስልህ ከታች ወርደህ ጠብቅ ምናምን አልከኝ እና ሲደርስ ትመጣለህ ባልከኝ መሰረት ነው የመጣው።
የቤቱ ኧረ እኔ አላልኩም፣ እኔ አላልኩም።
ብሩኬ ነው፣ ብሩኬ ነው።
Maybe moderator ሊሆን ይችላል። እሺ፣ ብሩኬ ሊሆን ይችላል።
ብሩክ ነው፣ ኤርሚ አይደለም።
Okay፣ እኔ አይደለም ብሩኬ ሊሆን
አዎ አይ crowded እሺ whatever፣ ግን የሆነ somebody እንደዛ ብሎኛል። Anyways ስለ እንዴ ምንም እኮ አላናገርከኝም እኮ።
አማርኛ አድርግልን። Whatever somebody ምናምን ነገር አትበለን። በአማርኛ ነገር
ግድ የለም፣ በሁለቱም ነው ያወራለሁ፣ ችግር የለብኝም።
እኛ አንችልማ። አንተ ስለቻልክ እኛ ላይ እንትን ትላለህ።
እሺ እሺ አሁን እሺ አንተ ያሳያቸው ለአንተ ሰው ናቸው፣ ለእኔ ግን አባት ናቸው።
እኛ አንችልም። ምን ማለት ነው? Somebody blessed me አሁን አልገባም።
So I can call him አባታችን ማለት እችላለሁ። ይህንን deny አታደርገኝም አንተ ማለት ነው።
ማንን ነው ስም ትለው?
አባታችን ከሆን deliberately አይደለም የተናገሩት። ቃላትን በመሰንጠቅ ለመራቀቅ አትሞክርም።
ማንን ነው ስለማን ነው የምታወራው?
የትኛውን ምንም አይነት እኮ reasoning አላመጣህም brother፣ አዳምጠኝ።
ኧረ በመድኃኒዓለም ይሄን ሰው እያዩ ጸግዬ እንዴት ነው ነገሩ? ስለማን ነው የምታወራው?
ምንም የተለየ logic አላመጣህም።
እንዴት ነው? ወዴት እየሄደ ነው ትውልዱ? ቤቱ አርእስት አለው። አባታችን አንተ ሰው በላቸው፣ እኔ ግን አባታችን ብዬ እላቸዋለሁ። ሰው ስለሆኑ አይደል እንደ አባት ብለህ ያልከው? ምንድን ነው እያወራ ያለው? በቃ እንደዚህ ሆነን እንቅር ወገኖቼ። ህዝቡ በቃ እንደዚህ ነው እንዴ። ሰውነታቸውን መች ካድኩኝ? በቃ እንደዚህ ከሆነ እኔ ልተኛበት። አሁን ከዚህ ትውልድ ከዚህ ሰው ጋር እንዴት ብዬ ነው ተግባብቼ የማወራው? ስለማን ነው የምታወራው ብዬ ስለ እንትን ሰው ብለህ አልካቸው፣ እኔ ግን አባት እላቸዋለሁ። ምን ማለት ነው? ሰው ስለሆኑ አይደል እንደ አንተስ አባት ብለህ ያልካቸው? እሳቸው መልአክ ናቸው? እስኪ ቀስ በልና ሳትሮጥ ንገረኝ ከእንደገና ወንድምዬ፣ ስለማን ነው እያወራህ ያለው? ቀስ ብለህ ይኸው mute አድርጌያለሁ። እንደገና አውራ፣ ተረጋጋ።
እኮ እኔ እኮ ስለ አንዱ ሳወራ ማለት ነው።
ስለማን ነው እያወራህ ያለው? እባክህ።
እኔማ አንተ ስላነሳቸው ሁለት topic ኦች ነው አሁን እያወራሁት ያለሁት።
አንዱ ላይ አንዱ ላይ አተኩርና እንትን እስኪ አንደኛውን አላምጠን እንዋጣው።
በዋናነት እኔ ይዤ
ከዛ
እሺ፣ መጀመሪያ ላይ ቅድስት ማን ነው ንግስት አትባልም ብለህ ለማፌዝ ሞክራል። በእመቤታችን በቅድስት ድንግል ማርያም። አዎ። ንግስት አትባልም። ንግስት ማለት ይሄ በጣም literal የሆነ ማንም layman የሚናገረውን የንጉስ ሚስት ናት። What's new እንዴ? Context የሚባል ነገር እኮ አለ፣ ወይም አውድ ማለት ነው በአማርኛ ቃል። ለምሳሌ እመቤታችን በጣም ብዙ ስሞች አሏት። እነዛን ስሞች በሙሉ ከሆነ ነገር ከተራ ነገር እግዚአብሔር እንትን ኢየሱስም እኮ በምድር ላይ ሲመጣ አዳምጠኝ ቆይ፣ በምሳሌ ነው የሚያስተምረው።
እስኪ ምን ምን የሚል ስም አላት?
ሰው ንግስት ብትባል ምንድን ነው ችግር?
ምን ምን የሚል ስም አላት ነው ያልኩህ። ምን ምን የሚል ስም አላት?
እ?
ምን ምን የሚል ስም አላት?
ኦይ እሱንማ ብጠራውም ራሱ አያልቅም። ተው ግድ የለህም።
ንገረኝ ንገረኝ እስኪ አንድ ሶስቱ ንገረኝ እንደው ከምትጠራበት ስም።
አሁን ባነሳው ኧረ ፈጣሪ ሆይ ቆይ ግድ የለህም። አንተ ባነሳው ላይ ብቻ reflect እናድርግ።
አንድ ሶስት አንድ ሶስቱን ስም ንገረኝ brother። የዛም እዚህ መርገጥ የለም። ብዙ ስሞች አላት ብለህ እዚህ ህዝብ ፊት ከተናገርክ በኋላ ቢያንስ አንድ ሶስቱን መናገር አለብህ።
እሱን ማለት ነው። አሁን comment ላይ ብትገባ ማለት ነው almost 100 ስም ሊጠሩልህ ይችላሉ።
Brother፣ አንተ ሶስቱን ጥራ አልኩህ። 100ውን ተወው፣ 97ቱ ይቅርና ሶስቱን ጥራለን። ምንድን ነው ከምትጠራበት ብዙ ስም አላት ብለናል።
ይሄኛውንስ መች ተቀበልከውና እንኳንና ሌላ ጠርቼ ማለት ነው።
እኔ ግድ የለም Brother፣ አሁን ሶስት ና ተመለስና ብዙ ስሞች አላት ብላል ወይ ይቅርታ ጠይቅ።
ግድ የለም ያነሳው ላይ ብቻ reflect ላድርግ። ግድ የለህም።
እዚህ
ለምንድን ነው ይቅርታ የምጠይቀው?
ማርያም ብዙ ስሞች ሳይኖሯት ብዙ ስሞች አላት ብለሃል። ሶስቱን ቢያንስ ጥቀስልን ቶሎ በል።
ግድ የለህም። አሁን ሌላውን ተውና ባነሳው ላይ ብቻ reflect እናድርግ።
መልስ መልስ brother፣ ግድ የለም አይደለም። መልስ መልስ። ብዙ ስሞች አሏት ብለሃል። Comment ላይ ቢጽፉልን 100ውን ይጽፋሉ ብለሃል። የሚጽፉ ሰዎችም አይድከሙ። ሶስቱን ብቻ ጥቀስልን ከመቶዎቹ ማለት ነው። አንቺው ታመጩ አንቺው ትሮጩ አንቺው ታሮጩ ይላል። በል አሁን ጭቃ ውስጥ የገባ መኪና ይመስል ቆምክ ማለት ነው። ሶስቱ ስሟን ንገረን። ከብዙዎቹ ብዙ ስሞች አሏት ብለህናል። እኛ ማርያም ማለቱን የምናውቀው ሌላ ከዚህ በኋላ እንድንጠራት ከዚህ በኋላ እኛም ከእናንተ ሰምተን
እማምላክ የሚለው ምንድን ነው? ለምሳሌ እማምላክ ትባላለች። አሁን ለምሳሌ
ስሟ ነው።
አዎ።
Okay፣ እማምላክ ብሎ የሚል ስም ነው ያላት።
እማምላክ የሚል ስም አላት። እኔ እኮ አሁን እኮ ባነሳቸው ማለት ነው አሁን ሌላ debate ከሚነሳ ዋናውን topic ታስረሳኛለህ ብዬ ነው።
ማን ቆይ brother፣ ቆይ ኧረ ቆይ አትቸኩል። ማነው ያላት?
አዳምጠኝ።
ማነው ያላት እማምላክ ብሎ ስሟ ያወጣላት?
ኦይ ድካም ነው እኮ።
እንደዚህ በቃ እንደዚህ ፈራረሳችሁ እኮ brother። ማን ያላት?
No ለምንድን ነው?
እንደዚህ ነብይ ነው ያላት? መልአኩ ነው ያላት? ምክንያቱም ሉቃስ ወንጌል ላይ የድንግሊቱም ስም ማርያም ነበር ይላል ሉቃስ 1:26 ላይ ማለት ነው። ወበሳድስ ወርህ ተፈነወ ገብርኤል መልአክ ብሎ በሚለው ክፍል ላይ ማለት ነው። በስድስተኛው ወር መልአኩ ገብርኤል ወደ እሷ መጣ፣ የድንግሊቱም ስም ማርያም ነበር ነው ብሎ የሚለው። አንተ ኬት አምጥተህ ነው እማምላክ ብለህ የሚለውን ያመጣው? ማን ነው? ነብይ ነው እንዲህ አላት? ሐዋርያ ነው እንዲህ አላት? መልአክ ነው እንዲህ አላት? ማን ነው ስሟ? ነው? አፍጥን።
ይሄ እኮ ነው የእናንተ ትልቁ ችግር፣ እያንዳንዷን ነገር ጥቅስ ምናምን።
አፍጥነው ንገረን፣ ንገረን፣ አፍጥነው አፍጥነው።
እኔ ደግሞ ማለት ነው ይሄ እንዴት መሰለህ፣ አዳምጠኝ፣ ቀስ በል ቆይ።
ጥቅስ ብዙ ስሞች አሏት ብለሃል።
እኔ አንደኛ ለመከራከር ብዬ መጽሐፍ ቅዱስን
ብዙ ስሞች አላት ብለኛል ወንድሜ። እኔ ጋር ወዳጄ፣ እኔ ጋር ቀስ ብለህ እዚህ ቤት ስትመጣ በመረጃ ተዘጋጅተህ ነው እንዴ? የባልቴት ወሬና የደብተራ ጽሑፍ አንብበህ መጥተህ እኛ እማምላክ እንላታለን ስሟ ብዙ ነው፣ comment ላይ ብትጠይቅ 100 ያደርሱታል ብለህ ከሶስቱ አንዱን እማምላክ ብለሃል። ማን ነው እንዲህ ያላት ብዬ ስልህ መጽሐፈ ባልቴት ላይ ነው ያለው። ሁለት
እኔም እኮ ይሄ እንደሚነሳ ስለማቅ እኮ ነው የተውኩት።
በቃ ስለዚህ አየህ ጴንጤ ቤት ስትመጡ ቆይ አድምጠኝ አድምጠኝ አድምጠኝና ወደ ዋናው
ዋናው topic ላይ እናተኩር። አሁን ይኸውልህ normal ይኸውልህ ዋናው topic ላይ ምን አለብን እናተኩር።
ቆይ ወንድም እድል ስጠው እስኪ ያውራ። ሲጠራ ብቻ አውራ።
አንዴ ጠብቀኝና brother አንዴ ስማኝና ወንድሜ፣ ጴንጤ ቤት ስትመጡ ውጣ ማን ነው ስምህ ተብሎ አንድ አገልጋይ አጋንንትን በጌታ ኢየሱስ ክርስቶስም እንደሚያዘውና እንደሚያስለፈልፈው መታችሁ እናታችን ስሟ ብዙ ነው፣ አድራሻዋም ብዙ ነው፣ አይኖቿም በብዙ ቦታ ላይ ያያሉ፣ ሁሉንም ትሰማለች፣ ልብ አውቃ በተሰጣት ጸጋ ባደረባት በመንፈሱ እያላችሁ እናንተው ናችሁ የምትለፈልፉት የሰማይ የምድሩን የምታወሩት ማለት ነው።
በጌታ ስም mute እያረክ ደግሞ ስታወራ
በመረጃ አስደግፉልን ብለን ስንል ችግራችሁ እኮ ይሄ ነው ትሉን አላችሁ። እንዲህ ምን እናድርግ? እንዴት እናደርጋችሁ? ወንድሞች፣ ሰው ለሚያወራው ነገር መረጃ ከሌለው እኔ ለሚያወራው ነገር መረጃ ስጠኝ ብዬ ማለት ወይ እኛ ለምታወሩት ነገር መረጃ አምጡ ማለታችን እናንተ የሀገር ውሸት በሰማይ በምድር ተፈልጎ የማይገኝ ወሬ አውርተህ በመረጃ አስደግፍልን ስለ መድኃኔዓለም ተብሎ ትባል። ይሄ እኮ ነው ችግራችሁ የእናንተ የጴንጤዎች አሰሙም ትለኛለህ። በመረጃ አስደግፍልን እማምላክ ብሎ የሚል ስም የሰጣት ነቢይ ወይ ሐዋርያ ወይ መልአክ ንገረን። በመልአኩ የድንግሊቱም ስም ማርያም ነበር ብሏል ሉቃስ 1:26። የድንግሊቱ ስም እማምላክ ይባላል ስሟ እማምላክ ነው ብሎ ያለ ነቢይ ወይ አዲስ ኪዳን ሐዋርያ ወይ መልአክ ጥቀስልን። ከሌለ የባልቴት ወሬ ነው ማለት ነው። የቡና ወሬ፣ የቡና ወሬ ደግሞ እዚህ አይወራም፣ እናልፋለን። ምን ችግር የለውም። መልስልን። ማን የትኛው ነብይ ነው? የትኛው መልአክ፣ የትኛው ሐዋርያ ነው እማምላክ ብሎ ያላት ስሟ ነው ብሎ ያለው? አቤት
እሺ ይሰማል።
ተናገር እንጂ። አዎ ተናገር እንጂ እየሰማ
አሁን እኮ ይኸውልህ እዚህ ሌላ ክርክር ውስጥ ከምንገባ ዋና ዋና በመጀመሪያ ጥቀስ ነው ያልከኝ አይደለ? ሳልጠቅስ አዳምጠኝ፣ ሳልጠቅስ እንኳ ማለት ነው አቋረጥከኝ። አንድ ነገር ልንገርህ፣ ስሟ ብዙ ነው። እመ ብዙሃን ትባላለች።
ከየት ነው ያመጣኸው? ከየት ነው ያመጣኸው?
የገብርኤል ብስራት፣ ንጽሕተ ንጹሐን፣ ሀገረ እግዚአብሔር፣ ቅድስተ ቅዱሳን ብዙ ናቸው ነው የምልህ፣ ተቆጥረው አያልቁ።
ከየት ነው ያመጣችሁት ነው ብዬ የምልህ መረጃ።
አባቶቻችን ናቸው። እኛ እኮ በ tradition ም እናምናለን።
ከየት ነው ያመጡት? አባቶቻችሁ ከየት ነው ያመጡት? አባቶቻችሁ
እንግዲህ ከፓስተር አለልህ በመንፈስ ቅዱስ ተመርተው ነው።
እኮ ከየት ነው ያመጡት?
ዝም ብሎ ማንም እኮ አይተረጉመውም መጽሐፍ ቅዱስን አይደል?
ከየት ነው ያመጡት? አባቶችህ ከየት ነው ያመጡት? ተናገር።
ፈጣሪ ሆይ ሌላ ነገር ነው እኮ አሁን ስሙን ጥቀስ አልከኝ አይደል?
ተናገር።
ካልከኝ በላይ ጠቀስኩልህ። ግን
ከየት ነው ያመጡት ነው ብዬ የምልህ መረጃ በመረጃ አስደግፈህ ተናገር brother ዬ፣ በመረጃ አስደግፈህ ተናገር brother።
እኔ ዋን ፈጣሪ ሆይ
የእኔ ፓስተሮች እንዳንተ ደብተራዎች አይቀላምዱም። ያ መጽሐፍ ያላለውን አይሉም። የእመቤታችን ስሟ ነው አቁራሪተ መዓት፣ ሰዓሊተ ምሕረት፣ ምዕራገ ጸሎት፣ የኤልያስ ደመና፣ የሙሴ ዕፀ ጳጦስ፣ የሙሴ ጽላት፣ የሙሴ በትር፣ የሄኖክ ማለት የሳሙኤል የሽቱ ሙዳይ ቀንድ፣ የሰለሞን አክሊል፣ የዳዊት መሰንቆ እንዲህ እያሉ አድምጥ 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 ወዳጄ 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 እየሰማህ እኔን አቋርጠኝ።
ቆይ Listen፣ አሁን አንተ ልጅ አለህ ወይም ወንድም ሊኖርህ ይችላል አይደል? አዳምጠኝ። ቆይ አለህ አይደል?
ተግባቦት ህገወቅ የእኔ ፓስተሮች እንደዚህ አይነት ነገር አይለፈልፉም። አባቶቼ ናቸው ያሏት ብለሃል። አባቶች ከየት ነው ያመጡት? ከየትኞቹ አባቶች ነው የተቀበሉት? በሐዋርያቱና በነቢያቱ መሰረት ላይ ተመስርተናል። የኛ ሃይማኖት የሐዋርያት ቅብብሎች ነች ብላችሁ አልነበረ? ከየትኛው ሐዋርያ ቅብብሎች ነው የተቀበላችሁት? ይህንን ሁሉ አርቲ ቡርቲ የሆነ የማርያም ስም ብለህ ያመጣልኝን ማለት ነው። የድንግሊቱ ስም ማርያም ነው ነው የሚለው መጽሐፉ፣ ቅዱሱ መጽሐፍ የሚናገረው ሉቃስ 1:26 ላይ ልብ በሉ። በስድስተኛው ወር መልአኩ ገብርኤል ናዝሬት ወደምትባል ወደ ገሊላ ከተማ ጸንሳ ለነበረ ከዮሴፍ ጸንሳ ማነው ጸንሳ ከነበረች የዮሴፍ እጮኛ ከነበረች ከድንግሊቱ ተላከ። የድንግሊቱም ስም ማርያም ነበር ይላል። የድንግሊቱ ስም ማን ነበር ይላል? ማርያም። Okay፣ አታምኑም አይደል? አሳያለሁ በመረጃ። እንዴ እኛ አሁን የቸገረን brother
ሶስት ላልከው ማለት ነው። አሁን ሌላውን ትተህ 122 ልጠቅስልህ ይችላል።
አድምጥ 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 አድምጥ። እኔ ለ122 አይደለም 2022ም ጥቀስ፣ ግን በመረጃ አስደግፈው ነው ያልኩህ። እኔ አትጥቀስ አላልኩም።
ግድ የለም፣ ስሟን ራሱ መጥራቱ ቅድስናም ስለሆነ እድሉን ብቻ ስጠኝ።
እሺ፣ mute አድርገው፣ mute አድርገው፣ ትጠቅሳለህ። Mute አድርገው። እኔ ጥቅስ ሳወጣ እንትን አትበል። እሺ፣ ያው ማነው 1:26፣ በስድስተኛውም ወር መልአኩ ገብርኤል ናዝሬት ወደምትባል ወደ ገሊላ ከተማ ከዳዊት ወገን ለሆነው ዮሴፍ ለሚባል ሰው ወደታጨች ወደ አንዲት ድንግል ከእግዚአብሔር ዘንድ ተላከ። የእግዚአብሔር ቃል ጴንጤዎቹ እጅ ላይ ያለ ይሄን ነው ብሎ የሚለው። የድንግሊቱም ስም የሰለሞን አክሊል፣ የዳዊት መሰንቆ፣ የጌዲዮን ጸምር፣ የሳሙኤል የሽንቱ ሙዳይ ቀንድ፣ አቁራሪተ መዓት፣ ሰዓሊተ ምሕረት፣ እመ አምላክ፣ ወላዲተ አምላክ፣ ምዕራገ ጸሎት ምናምን ምናምን ነገር እያለ የደብተራ ወሬ ቀጣትሏል አላለም። የድንግሊቱም ስም ማርያም ነበረ ይላል። ከዚህ ውጭ ስም ካላት አምጣ። ሐዋርያቱ የጻፉት ወይ ነቢያቱ የተናገሩት ወይ መልአክ የተናገረው። 120 ጠቅሳለሁ ብለሃል። ከፈለግከው ለምን 1200 አታደርሰውም? ግን በጥቅስ አስደግፍልኝ ነው እያልኩ ያለሁት። Go ahead። ወፌ ቆመች እያልን እንሰማለን።
ስሟን ልጥቀስ አሁን ወይስ ምንድን ነው የምትለኝ?
አዎ፣ ከጥቅስ ጋራ ስሟን እየጠቀስ ከጥቅስ ጋር እያስደገፍክ ንገረኝ።
እሺ፣ ግድ የለም፣ መጀመሪያ ስሟን ልጥቀሰውና በኋላ ማብራሪያው ይቀጥላል።
ከጥቅስ ጋር፣ ከጥቅስ ጋር ነው፣ ማብራሪያ አይደለም ያልኩህ።
እሺ።
ከጥቅስ ጋር ስሟን ተናገር።
ሰዓሊተ ምሕረት ድንግል እመ ብዙኃን አቁራሪተ መዓት የገብርኤል ብስራት ንጽሐተ ንጹሐን ሀገር
ጥቅስ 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 ኧረ ጥቅስ። ማይሰራ ኃጢአት እግዚአብሔር ይፍታ እስክል ድረስ በተሰጠኝ ሐዋርያዊ ስልጣን የታሰርክ የተወገዝኩን ብዬ አስሬያለሁ ማለት ነው። ጥቅስ ነው ያልኩ። ተተተተተተተተ ኧረ ጎራው እኔ እንትን ተተተተተተተተ 40 ቢወለድ 40 ነው ጉዱ እንትን ብሎ ተተተተተ no, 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 no። ምንድን ነው ያልከው? ሰዓሊተ ምሕረት ነው አይደል ያልከው? ጥቅስ መጽሐፍ ቅዱስ ላይ ሰዓሊተ ምሕረት ማለት ምን ማለት ነው? የግዕዝ ቃል ነው። ወደ አማርኛ ተርጉመውና የመጽሐፍ ቅዱስ ክፍል አስደግፈው። እንደ ሜዳ ላይ የተለቀቀ ፈረስ ይመስል ዝም ብለን መጋለብ የለብንም። ጥቅስ ወንድምዬ፣ ሰዓሊተ ምሕረት ማለት ምን ማለት ነው?
ቆይ ወንድሜ፣ ይኸውልህ እኔ አንደኛ ዲያቆንም አይደለሁ፣ በቃ ተራ አማኝ ነኝ።
ታዲያ ከየት ሸምድደህ መተህ ነው ታዲያ የምታወራው? ከየት ነው አምጥተህ የምታወራን አንተዬ? እንዴ ከየት ነው ያመጣኸው? ሰዓሊተ ምሕረት ማለት ምን ማለት ነው ታውቀዋለህ? ስሟ ሰዓሊተ ምሕረት ነው ብሎ ያለ ነቢይ ወይ ሐዋርያ ወይ መልአክ ንገረኝ። እሺ፣ ሰዓሊተ ምሕረት ማለት ምሕረትን የምትለምን ማለት ነው ባጭሩ። አሁን ምሕረትን የምትለምንበት ከመጽሐፍ ቅዱስ ላይ ያሳየኝ ጥቅስ መረጃ። ጴንጤ ቤት ነው የመጣኸው brother። ጴንጤ ያለ መረጃ በፍጹም አያምንልህም። ሰዓሊተ ምሕረት ምሕረትን የምትለምን ብለሃል። የቱ ጋር ነው ምሕረትን የለመነችው? ቶሎ በል እንግዲህ አንዴ መጥተሃል እንደ ቡሄ።
ነገርኩህ። እኔ መጽሐፍ ቅዱስን concept ኡን ነው እንጂ የሚይዘው እኔ ቃል በቃል እንደዚህ እንትን ምዕራፍ ምናምን አልይዝም። Anyways ወደ ዋናው point ብመለስ አሪፍ ነበር። ዞሮ ዞሮ ለማስቀየስ ነው።
ቆይ ቆይ ቆይ፣ ጨርሰን ነው brother፣
ምክንያቱም እኔ ላገኝህ ሲሆን topic አስቀየርከኝ።
ጨርሰን ነው፣ ጨርሰን ነው። በቃ በቃ። አሁን ምን አልከን? መለስክልን። መጽሐፍ ቅዱስን ሀሳቡን እንጂ concept ኡን እንጂ ጥቅሱን አልይዘውም ነው ብለህ ያልከው አይደል? የት አለና ምኑን ትይዘዋለህ? የለ፣ ያለ ነገር እኮ ነው የሚያዘው። የሌለ ነገር በምን ትይዘዋለህ?
አይ አነባዋለሁ፣ እስኪ አነባዋለሁ፣ ግድ የለህም።
ከ120ዎቹ ጥቅሶች ማለት ከ120 ስሞች ውስጥ አንድም ቦታ ላይ ጥቅሷን ያስከው የለም ስሟን በተመለከተ?
እኔ አልይዝም፣ ይቅርታ አድርግልኝ። ይሄ የእኔ ድክመትም ሊሆን እንደ ድክመትም ቁጠርልኝ፣ ግድ የለም።
የለም።
ወደ ሌላው ነገር እንትን እንበል።
ድክመት እንይዝልሃለን።
ምክንያቱም አንተ progressive ነው የምትመስል ሲያዩህ ማለት ነው። ግን አሁን በጣም conservative ነው የሆንክብኝ።
ድክመት እንይዝልሃለን ወንድሜ?
ለምን? አ?
አንተው ለፍልፈህ እዚህም ቤት ከፍተን አንተው ገብተህ ለፍልፈህ ያልተጠየቅከው ውስጥ ሄደህ እንደፈለግ ትዘባርቅና ጥቅስ ተብላችሁ ስትባሉ ውኡ ትላላችሁ። ድክመቴ ነው፣ አቅሜ ደካማ ስለሆነ ነው፣ መያዝ ስለማልችል ነው ብለህ መያዝ ያልቻልከውን ለሌላም ጊዜ እንድትማር እንደኛ አይነት ጴንጤዎች ቤት ስትሄድ መረጃ ያዝ brother። አባቶቼ ናቸው የነገሩኝ ብለህ ስትል ከየት አመጡ አባቶች ተብሎ ይባላሉ። አባቶች ምንጩን ማምጣት አለባቸው። ከሐዋርያቱ ከሆነ ማርያምን እንደዚህ ብሎ ስም ያወጣላት ማለት እኛ የምናውቀው የጌታ እናት ማርያም ማርያም ነው ስሟ፣ አለቅ። ከዛ ውጪ አንተ ደብተራ ወለድ ወሬ ነው የምታወራው ማለት ነው። መረጃ አልቦ መጽሐፈ ባልቴት ላይ ተጽፎ የተገኘ እንጂ ከመጽሐፍ ቅዱስ ላይ የለም ማለት ነው። ስለዚህ እንተዋለን። ድካሜ ነው ብለሃል። ይኸው እንግዲህ ድካምህ ነው፣ ግን ሁለተኛ በዚህ ድካም
No, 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 no፣ ተው እንጂ።
መረጃ
አንዳንድ ነገሮችን እኮ የምሸነፈው ለማሸነፍ ነው። ስለዚህ ልቀጥል ወደ ዋናው point።
No, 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 no፣ no። መረጃ አምጣ። Mute አድርጌያለሁ። እዚህ ላይ እናበቃለን። ደግሞ በምሕረት ላልፍ ስል ወኔ ይመጣል እንዴ? መረጃ አምጣ። ሰዓሊተ ምሕረት ብሎ የሚል ስሟ ሰዓሊተ መረጃ አምጣ።
ዋናውን topic መች ነካ ነው?
መረጃ
መረጃ እኮ አመጣልሃለሁ። ግድ የለም ልቀጥል አንዴ።
መረጃ አምጣ። ጥቀስልን። ጥቅስ ጥቅስ።
እኔ ጥቅስ አልጠቅስም ነግሬሃለሁ እኮ፣ አንዴ ነው የሰው ልጅ የሚናገረው።
እታች ውረድ። ጥቅስ አትጠቅስም አይደል? ድካሜ ነው ብለህ ስላል በድካምህ ላልፍ ስፈልግ እንደገና ደግሞ ወኔ የተነሳ አይ እንደዚህ ብዬ ለማለፍ ብዬ እንጂ የመሸነፍ ብዬ እንጂ ነገሩማ መጽሐፉ ላይ ያለ መረጃ አለ ብላል። አምጣ መረጃ። የለም፣ ጥቅስ የለም። እኔ ደብተራው ምንም አይለዋል።
ወንድሙም እንደዚህ ከሆነ ያለው ልደት ቃል አይታይል ሲጠይቀው ማርያም እንደምትሰማ መረጃ ስጠኝ ይለዋል። ይኸው እኔ መረጃው እኔን ሰምታኛለች፣ በዚህ በዚህ ቀን እንትን ብዬ ለምኛት አላለም።
ይታይ።
እግዚአብሔር ያሳይ እንግዲህ በኢየሱስ።
የምሕረት አብ ትውልድ ነው ኤርሚሻ፣ የምሕረት አብ ትውልድ። አትጠይቁኝ ጥቅስ አይታችሁ መኑ የልቤ ሲደርስ እንዳለው በቃ ከባዱ ማስረጃ
የሚባል ነገር የለም።